ሰው ዝም ብሎ ሲያጭበረብር ደጋፊ ነኝ የሚለው አካል ምን አእምሮ ምን ቢናቅ ቢናቅ በዚህ ደረጃ ደጋፊውን እንኳን እንዴት ይንቃል ነው የሚገርመኝ እኮ። የመዋጋት አቅም ካለ ለምን ወረዳዎች ነፃ አይወጡም? ለምን ከተሞች ነፃ አይወጡም? የመዋጋት አቅም ካለ ብአዴንን ባህር ዳር ማስቀመጥ ለምን ምን ያስፈልጋል? ለምን ማጠናቀቅ አይቻልም? በልክ እንኳን እንደ የሆነ ነገር እኮ በልክ፣ ሁሉም ነገር ልክ ሲኖረው ነው። እኔ በጣም ነው የሚያስቅ፣ የምር ስቃለሁ። እና 4 ኪሎ እንዳንገባ እስክንድር ነጋ አንቆ ይዞብናል እያለ መግለጫ ይሰጣል።
4 ኪሎ።
የእዝ መሪ ሆኖ ማለት ነው። በአንድ በኩል የለውም፣ ሰራዊት የለውም፣ ምናምን የለውም በቃ ይላል። አቅም የለውም። የአይነት ወሮ በላ ወደ ስልጣን እንዲመጣ ማድረግ አገር ያፈርሳል። ሰው ለምን ማንን ነው promote ያደርገው? አፋኙ ነው። እያሰሩ እየገደሉ ምናምን እያሉ አብይ ያስራል፣ ይቃወማል፣ ይገላል ምናምን የሚል ዝባዝንኬ ነው ለእኔ። የሀሳብ ልዩነታቸውን በሰለጠነ መንገድ ማራመድ አቅቷቸው ከኛ የተለየ ሀሳብ ስላለው እከሌን እንገላለን የሚሉ ሰዎች
እንግዲህ አንዳንድ እውነቶችን በስነ ስርዓት መረዳት ያስፈልጋል። በነገራችን ላይ በሀገራችን ውስጥ በአሁኑ ሰዓት እየመጡ ያሉ ለውጦችን በተጨባጭ በገቢር እየተመለከትናቸው ነው። በመንግስት በኩል፣ በብልጽግና በኩል የሚታዩ፣ የሚጨበጡ፣ የሚዳሰሱ ለውጦች እየመጡ ነው። ሀገርን መምራት ምን ማለት እንደሆነ በተጨባጭ እያሳዩን ነው። በአንድ በኩል ቀደም ብዬ መነሻ ላይ እንደገለጽኩላችሁ እንደ ክቡር አቶ ጌታቸው ረዳ በህወሓት ውስጥ ትልቅ ሚና ይጫወቱ የነበሩ ሰው፣ በህወሓት ኮሚኒኬሽን ላይ አይነተኛ ሚና ያመጡ ሰው የሀገር ኮሚኒኬሽን ሆነው አቅማቸውን መጠቀም መቻል ቀላል ነገር አይደለም። እንደ ቀላል የሚታይ አይደለም። ክቡር ፕሮፌሰር ብርሃኑ ነጋን ከኢዜማ አምጥቶ የትምህርት ሚኒስትር አድርጎ በዚህ ላይ ትልቅ አይነት ለውጥ፣ አይነተኛ ለውጥ እንዲያመጡ ማስቻል ቀላል ነገር አይደለም። የተለያዩ አመለካከቶች ያሏቸውን ሰዎች አመለካከታችሁን ይዛችሁ ሀገራችን ግን የጋራችን ናትና በጋራ እናሳድግ የሚለው ከብሔራዊ ጥቅም ጋራ፣ ከ national interest ጋር፣ ከህዝብ ፍላጎት ጋር የሚሄድ እውነት ነው። ለምሳሌ አሰብን ብንመለከት ልክ አባይ የዘመናት ቁጭታችን እንደነበረው ሁሉ አሰብ በየትኛውም የፖለቲካ ክርክር ውስጥ ቁልፍ ሚና ይዞ የቆየ ነው። የአሰብ ጉዳይ፣ የአሰብን ጉዳይ ያላነሳ ፖለቲከኛ አልነበርም። አሰብ እንደምታውቁት በምንም ተአምር በታሪክ ውስጥ የኤርትራ ሆና የምታውቅበት ታሪካዊ ዳራ የለም። የአፋሮች ነበረች። አፋር ኢትዮጵያዊ ነው። 1769 ላይ ሩባቲኖ Shipping Company ገዛት። ከዛ ጣሊያን ያዘ እያለን መተን even በኃይለ ሥላሴ ጊዜ ብቻ ሳይሆን በአፄ ዮሐንስ ጊዜም በደርግ ጊዜም ስንመለከት የመጨረሻውን ድባብ ነው የምንወስደው። የመጨረሻው የደርግ ድባብ ኤርትራ ከመገንጠሏ በፊት አምስት ራስ ገዞችና 25 አስተዳደር አካባቢዎች ነበሩ። አሰብ የኛ ነበረች። በግፍ ነው የተሰጠችው። አሰብ ለብቻ ራስ ገዝ ናት። ኤርትራ ለብቻ ራስ ገዝ ናት። የተለያዩ ራስ ገዞች ነበሩ። እነ ድሬዳዋም ራስ ገዝ ነበሩ። ስለዚህ ከነዚህ ወጥተን አሰብ መወሰዷ ሊያስቆጨን ይገባልና አሁን ሀገራችን የጋራ እየሆነች እያየው ነው። አንድ ድርጅት አለ ዛሬ አንዱ በጣም ትኩረት ሰጥቼ መናገር የምፈልገው ፋኖ በሚል ስም የተደራጀ ኃይል አለ። ይህንን ኃይል አሁን ቀደም ብዬ እንደገለጽኩላችሁ የተለያዩ ሰዎች በተለያዩ ወቅቶች በአመለካከት ከኔ ጋር የተለያዩ ይሁኑ አይሁኑ የሚያቀርቡት እውነት ግን እውነት እውነት ምንጊዜም እውነትነቷን አትስትም። በማንም ትቅረብ በምንም ትቅረብ እውነት እውነትነቷን አትስትም። እና እስቲ ምን አይነት ድርጅት እንደሆነ እያሳየኋችሁ ልምጣ።
ተጨካከን፣ አለቅንባችሁ፣ ልማት ፈረሰ፣ እኛም ጠፋን። እንዲያው እንኳን መጣችሁልን እንጂ እንዲያው ኑሮ ኑረናል። ወይ ዘመዶች፣ በቁማችን መቃብር እኮ አልገባን።
ህፃናቶች ከትምህርት ውጭ ሆነዋል። የልማት ጥያቄ ትተነዋል። መጀመሪያ ነፍሳችን በከረመልን የእርዳታ ጥያቄ አንጠይቅም። ሰላም እንዲፈጠርልን ነው። እርስ
የአማራው ድምፅ ይሄ ነው። አለቅን አሉ። አለቅን። እሺ፣ ሽማግሌዎች ተገደሉ፣ ቀሳውስት ተገደሉ፣ ህፃናት ተገደሉ፣ ትምህርት ቤት ተዘጋ፣ እንቅስቃሴዎች ተገቱ። 2 ዓመት አለፋቸው እንገባለን ካሉ ይሄ 2017 እንገባለን የሚለው ፉከራቸው 2017 ጳጉሜ ሊገባ 2 ቀን 29ና 30 ነው የቀረው መስከረም። ከዛ 7 ቀን ማነው 5 ቀን ጳጉሜ አለ። እነዚህ ሰዎች አንድ ቀበሌ አልተቆጣጠሩም። ሊቆጣጠሩም የሚችሉበትና ውለው የሚያድሩበት ቁመና የላቸውም። ብቸኛው ነገር የአማራን ሕዝብ በተለይ ሰቆቃና በኢትዮጵያ ሕዝብ እድገት ላይ እንደ ጅብራ ለመገተር ከፊት ለፊቱ ማቆም ባይችሉም ማስቆም ባይችሉም እንደ ጅብራ ነው የተገተሩት። እነዚህን ደግፎ መቆም ከፍተኛ የሞራል መላሸቅ፣ የሞራል ውድቀት ነው። እሱ እንድትመለከቱልኝ እፈልጋለሁ። በደንብ ነው ማለት አለብን።
ዘመነ ካሴም በለው፣ እስክንድር አርበኛ እስክንድር ነጋም በለው፣ መከታው በለው፣ ደረጀ በላይ በለው፣ መሪ ወዳጆ በለው፣ የፈለግከውን ኮሎኔል ፋንታውን በለው፣ የከሌ ቡድን የከሌ ቡድን የሚባል የመጣው መቼ ነው? ለምንድን ነው? ጥቂት አስማተኛና ጠንቋዮች እከሌ ከከሌ ጋር እንዳይቆም፣ እከሌ ከከሌ ጋር ከቆመ ይሞታል፣ እከሌ ከሌ ያደርጋል የሚል ውንብድና ስለመጡ በዘመነ መሳፍንት የሚያደርጉት የነበረውን መጥተው ሊደግሙት ስለሞከሩ ነው። ተጋልጠው ወገባቸውን ተይዘዋል። አሁን ጠርተው አጥምቀው
እያንዳንዷን ነገር በስነ ስርዓት ተመልከቷት። እነዚህ ሰዎች እንኳን ኢትዮጵያን ሊመሩና አንድ አድርገው ወደፊት ሊያራምዱ ይቅርና በተናጠል ሁሉንም እያሳየኋችሁ ነው የመጣሁት እስካሁን። የሸኔውን ቡድን አሳይቻችኋለሁ። የህወሓትን ቡድን ታውቁታላችሁ። እያሳየን እንመጣለን። አሁን ካለው ከብልጽግና ቁመና ጋር ሊወዳደር ቀርቶ ጫካ ውስጥ ለአማራ ህዝብ ነው የምታገለው ብሎ የገባ ቡድን በአንድ በኩል ለአንድ ብሔር ከ80 ቋንቋ ለአንድ ብሔር የሚታገል መሆኑን ለመላው ኢትዮጵያ ነግሮ ኢትዮጵያውያንን አስተዳድራለሁ ብሎ የሚያስብ ቆሞ ቀር፣ ኋላ ቀር፣ archaic፣ traditional፣ primitive፣ trivial የሆነ ቡድን ነው። ከዘመን አስተሳሰብ ጋር የሚሄድ አይደለም። አንድ ሁለተኛ፣ እራሱ ጫካ ገብቶ ጫካ ውስጥም ማን ከላይ ይምጣ በሚል እርስ በርሱ በሰፈር ጭምር በአንድ ሰፈር መተማመን አቅቶት፣ ተዉት፣ በሌላ በጎጃም መተማመን አቅቶት፣ በጎንደር በሸዋ መተማመን አቅቶት እርስ በርሱ የሚገዳደል፣ ብቸኛ መድረሻው ቢችል ስልጣን ለስልጣን፣ የስልጣን ፍላጎቱ ደግሞ ሀገር ለመዝረፍ የሆነ፣ በግ የሚዘርፍ፣ ሰንጋ የሚዘርፍ፣ ሰዎችን የሚያሰቃይ፣ አብረውት የወጡትን ሰዎች የሚረሽን፣ ልክ ህወሓት ያደረገችውን ነው። የ17 ዓመት ልጅ የተለያዩ እየተገደሉ ጫካ ውስጥ እንደመጡት አይነት እርስ በርስ የመገዳደል የ60ዎቹ ፖለቲካ አባዜ ይዟቸው የዛ ውርዴ ነው የሚጫወትባቸው። ለዚህ ነው ማንን መደገፍ እንዳለብን መለየት ያለብን በስሜት ሳይሆን በስሌት፣ በመሰለኝና ደሳለኝ ሳይሆን በምክንያት ተንትነን ዙሪያ ገባውን ተመልክተን የተሻለውን ሀሳብ፣ የተሻለ ኢትዮጵያን ወደፊት ሊወስድ የሚችለውን መምረጥ ብቻ ሳይሆን ከዛኛው ጋር አለመሰለፍም ብዙዎችን እየለወጣቸው እንደሚሄድ 100% ስለማምን ነው። የኮሚኒኬሽን ሚኒስትሩ
አንድ ናቸው የሚለውን ማጭበርበሪያ አመራሩ ይጠቀምበታል። አመራሩ የሚጠቀምበት ከስርቆት፣ ከሌሎች በመንግስት ስልጣን ሆነ የምትፈጽማቸው በደሎች ተጠያቂ ላለመሆን የሚሰራቸውን ስራዎች በሙሉ ከህዝቡ እና ከህዝቡ ይሁንታ በመነጨ እንደሚሰራቸው አድርጎ ለማሳመን ነው የሚሞክረው። እውነቱ ምንድን ነው? የሚሰርቅ ባለስልጣን፣ የሚሰርቅ አመራር በህዝብ ስም ሲምል ሲገዘት ድርጅቴ አንድ ነገር እኮ ህወሓት እና ህዝቡ አንድ ነው ማለትም እኮ አንድ ነገር ነው። አመራሩን ነው ራሱን የህዝብ ወኪልም አድርጎ ህዝብንም እንዲሰግድለት አድርጎ ህዝብ አንድም አይነት የተቃውሞ ምልክት እንዳያሰማ አፍኖ የስርቆት አጀንዳ ውስጥም በደንብ ተነክሮ ግን ደግሞ ህወሓትና ድርጅት አንድ ስለሆን ብሎ በዛ ማጭበርበሪያ ራሱን ነፃ ለማድረግ የሚሞክርበት ሁኔታ አለ። ስለዚህ ይሄ
የትኛውም ቡድን ነግሬያችኋለሁ፣ በሰፈር የተቋቋመ ቡድን ኢትዮጵያን ለማስተዳደር የሚያስችል አቅምና ቁመና የለውም። ኢትዮጵያን ማስተዳደር የሚችል ቡድን መነሻው ኢትዮጵያ የሆነች ሁሉንም ያካተተ ቡድን ነው። ብቸኛው ቡድን በዚህ ውስጥ ያለ ብልጽግና ነው። ስም ኢትዮጵያ የሚል ስም መያዝ ይቻላል። ግን ኢትዮጵያዊ ሆኖ መገኘትና ኢትዮጵያ የሚልን ለ lip service መጠቀም እና ከ bottom of the heart የሚነሳ ጉዳይ እጅግ በጣም የተለያዩ ናቸው። You see፣ ኢትዮጵያ ብለህ ከተነሳ ኢትዮጵያን ማሳየት አለብህ። የኢትዮጵያን የተለያዩ ማህበረሰቦች ባህል፣ ቋንቋ፣ ወግ፣ ልምዳቸውን፣ እምነታቸውን ሳታከብር ኢትዮጵያ ልትሆን አትችልም። ህወሓት ምን አይነት ቁመና ነው ያለው?
ፋኖ የህወሓት ግልገል ነው፣ ግልገል ልጁ ነው። ሸኔ ነኝ ብሎ የሚንቀሳቀሰው በምንም ተአምር ከኦነግ ጋር የሚገናኝ አይደለም። የህወሓት ግልገል ነው። እነዚህን ግልገሎች የሚመራቸው ህወሓት የሚባል ደግሞ ቡድን አለ። ግልገሎችን የሚመራቸው ህወሓት የሚባለው ቡድን ደግሞ አስኳሉ ሻዕቢያ ነው። የሻዕቢያ እንቅስቃሴ ህልውና በአሁኑ ሰዓት ደግሞ የተያዘው ከግብጽ ጋር ነው። ስለዚህ ባለው geo strategic እና geopolitical አሰላለፍ ውስጥ ለኢትዮጵያ ብሔራዊ ጥቅም የቆመ ብቸኛ ፓርቲ ብልጽግና ነው። ይሄንን ፓርቲ ደግሞ ስትመለከቱት አመራሮቹ ከእለት ወደ እለት፣ እኔ አሁን ድልድይ ብለውታል፣ ከጳጉሜ ወደዚህ ድልድይ አይደለም፣ ለኔ መሰላል ነው። ምክንያቱም ድልድይ ወደ ጎንም ትሄድበታለህ፣ አንዳንዴም ትንሽ ወደ ታች ዝቅ ሊል ይችላል። መሰላል ነው፣ ያለማቋረጥ ከፍ እያልክ የምትወርድበት አይደለም፣ የከፍታ መሰላል ነው። You see፣ በአመራር ከእለት ወደ እለት የተሻሉ አመራሮችን ወደፊት በማምጣት ብቻ ሳይሆን የተሻሉም ሆነው ደግሞ ብሎኑ የት ጋ ቢሰካ የበለጠ ይጠቅማል የሚል ነገር እየታየ ነው። ለምሳሌ ዶክተር ለገሰ ቱሉ ኮሚኒኬሽን ላይ ከሙያም አንጻር፣ ከ PhD ያቸውም አንጻር፣ ከንግግርና ከእርጋታቸው አንጻር በጣም ውጤታማ ናቸው። እኚህ ሰው ሌላ ቦታ ቢመደቡ የበለጠ ውጤታማና ፍሬያማ ይሆናሉ። ኮሚኒኬሽን ላይ ግን ክቡር አቶ ጌታቸው ረዳን ማምጣት በትክክል ለሀገር ከማሰብ አኳያ የሚመነጭ ነገር እንደሆነ የኮሚኒኬሽን ችሎታቸውን ታያላችሁ። መመረቅ ብቻ አይደለም፣ በሙያው ኮሚኒኬት ማድረግ ይችላሉ። የህግ ሰው ናቸው። ግን ነገሮችን በእርጋታና በጥሞና ለማስረዳት ወደኋላ የሚሉ አይደሉም። ላመኑበት እስከ መጨረሻው ነው የሚናገሩት። ልውቀስም ካሉ በፈለገው ደረጃ ማውረድ የሚፈልጉትን ስብዕና እውነት ባይሆን እንኳን ለቆሙለት ድርጅት ዓላማ ሲባል ማቅረብ የሚችሉ ሰው ናቸው እና ቋሚ የሆነ ወዳጅ በፖለቲካ ውስጥ፣ ቋሚ የሆነ ጠላት የለም በፖለቲካ ምህዳር ውስጥ። ምክንያቱም ሰዎች እስከሚረዱ ድረስ፣ እስከሚገነዘቡ ድረስ ይቃወማሉ። ለምሳሌ እኔ ብልጽግና ከሚሰራቸው ስራዎች መካከል እስክረዳ ድረስ ስህተት መስለው የታዩኝን ስቃወም ሀገር ይጠቅማል በሚል መነሻ ነው። ሀገር ለማፍረስ አይደለም። ሀገር ለማፍረስ ከመጀመሪያው ጀምሮ የሚቃወሙ ሰዎች ደግሞ አሉ። እሱን በደንብ አድርጋችሁ ብትመለከቱልኝ በጣም ደስ ይለኛል። አሁንም ላሰማችሁ።
እስካሁን የታገስኩት ይበቃል። ሲዋሹ በጣም ነው የሚገርሙኝ። ሰው ሲሸጡ የሚኖሩ ሰዎች አሉ። ምሽግ ለመቆፈር ብለን የወሰድነውን ኤክስካቫተር ወርቅ ለመልቀም ይጠቀሙበት የነበሩ አዛዦችም አሉ። ይህንን አውቃለሁ። ኤርትራዊ መሸጥ ንብረት ነው የሚባለው፣ ንብረት ነው የሚለው። አውርደናል፣ አውርደዋል ታፍንና እንግዲህ ዓላማው የኤርትራን ሰራዊት እናፍርሰው የሚል ነበር በእኛ በኩል። ኤርትራን ሰራዊት ለማፍረስ ግን ሰዎች እንዲመጡ ማድረግ ነው። ግን ኤርትራን ሰራዊት ማፍረስ ዘመቻ ጀምሬያለሁ ብሎ ይህን የሚመራው ወገን ገንዘብ ያላቸውን ሰዎች ብቻ ነው ማፍረስ የሚችለው። ስለዚህ የድሃ ልጅ ወጥሮ ሊዋጋ ይገደዳል ማለት ነው። ከያዝኩ በኋላ 27
በሚገባ እነዚህን ሰዎች እንመልከታቸው። የሚቴክን ዝርፊያ፣ የህዳሴው ግድብ ቆሞ የነበረ መሆኑን ከዚህ ጋር ማስተሳሰር ይቻላል። ምክንያቱም ህወሓት በባህሪው ከጫካ ጀምሮ በዘረፋ ላይ የተመሰረተ ድርጅት ነው። ህልውናው የመንግስት ይሁን የህዝብ ይሁን ጥያቄ የለውም። በአመለካከት ከሱ የተለየው ኪራይ ሰብሳቢ ነው ብሎ ማጥፋት ላይ የተመሰረተ ነው። በተመሳሳይ ነው አሁን የፋኖንና የሸኔን፣ ፋኖ የሚለውን በትዕምርተ ጥቅስ ውስጥ አስቀምጡልኝ፣ እንቅስቃሴ ስናይ ልክ የፈጣሪያቸውን ባህሪ ከ60ዎቹ ጀምሮ የተጣባቸውን ሾተላይ ነው ኢትዮጵያ ህዝብ ላይ ለመጨንገፍ የሚያስቡት። ለዚህም ነው አምርረን ያለማቋረጥ የምንቃወማቸው። ከክቡር አቶ ጌታቸው ረዳ ንግግር አንድ ልጨምር።
እሱ እንደጨመርን አያውቁም። እኔና ደብረጽዮን ተነጋግረን ነው። እኔና ጀነራል ጻድቃን ወደ ጅቡቲ ስንሄድ ሶስተኛ ሰው እንደጨመርን አያውቁም። እኔና ደብረጽዮን ተነጋግረን ነው። ወንድሙን ይዘው ሂድ ተባልኩ። ሌሊት ከቤቱ ቀስቅሼ ተያይዘን ወጣ። ገና ስንወጣ ድርድሩ እንዲሰምር ፍላጎት የሌለው Central Command ውስጥ አባል የሆነ ሰው ናይሮቢ ላሉ አክቲቪስቶች፣ ምክንያቱም በሚስጥር ነው ውይይቱ መደረግ ያለበት። እነ ጌታቸው የያዘች አውሮፕላን ከመቀለ ተነስታ ጅቡቲ እየሄደች ነው። ሬድዋን እና ጌዲዮን ከፌዴራል መንግስት ይላል። ይሄን ሌላ ሰው ሊያወጣው አይችልም። ውይይት እንደጀመርን ይሄ ወጥቷል በሚዲያ ሁሉ ሲንሸራሸር የፌዴራል መንግስቱ አካባቢ ምኑን አምነን ነው እናንተ ጋር ምን immediately leak እያደረጋችሁት ለሚዲያ ካለኝ ቅርበት አንጻር ማለት አንዳንዱ እኔ ላይ ነው ጣት የሚቀስረው፣ ሲክ ማድረግ የሚመስለው ነው። So I was በጣም angry አሜሪካኖቹ በጣም angry አሜሪካኖቹ።
አብይ ፕሮጀክት
ብልጽግና ምን ያህል በጥንቃቄ እንደሚሄድ አያችሁ። በድርድሩ ላይ እንኳን መልካም ድርድር እንዳይኖር በሚስጥር የተያዘን ጉዳይ ህወሓት ማዕከላዊ ኮሚቴ ብቻ ሳይሆን ኮር ከሆነው አመራር እንዲህ አይነት መረጃዎችን አፈትልኮ በማውጣት ድርድሩ እንዳይሰምርና የፌዴራል መንግስቱ እምነት እንዲያጣ በተደራዳሪዎቹ ላይ፣ ከዛ በኋላ ድርድሩን ወደ ማፍረስ እንዲሄድ የሚሰሩ ሴራዎችን ስትመለከቱ፣ የተለያዩ ቡድኖች ሴራ እየጎነጎኑ፣ ሸር እየጠነሰሱ ኢትዮጵያን ለማፍረስና አንድነታችንን ለማላላት ሲሰሩ፣ ብልጽግና በአንጻሩ አንጻራዊ ቁመና እያለው፣ ጉልበት እያለው፣ የተለያየ ነገር በእጁ ይዞ ከምንጠፋፋ፣ ከምንበላላ፣ በዚህ መበላላት ውስጥ የሰው ህይወት ከሚወድም፣ ንብረት፣ የሰው ህይወት ከሚጠፋ፣ ንብረት ከሚወድም፣ ሀገር ከብልጽግና ግስጋሴዋ በተወሰነ ደረጃ ቆም እንድትል ከማድረግ ምን አለበት አንድ ላይ ሆነን እንታገልልናለን የምትሉትን ህዝብ ጭምር መጥቀም የሚያስችል የጋራ ራዕይ ይዘን ለምን አንነሳም? የሀሳብ ልዩነት ካላችሁ አምጡት፣ በሀሳብ ሜዳ ያሸንፍ፣ በሀሳብ ሜዳ እንከራከር ሲባል ለዚህ ፈቃደኛ አይደሉም። Why? ምክንያቱም ህልውናቸው የተመሰረተው ከአክቲቪስት እስከ ከፍተኛ ተቃዋሚ አመራሮች በገንዘብ ላይ ነው፣ በዝርፊያ ላይ ነው። ስለዚህ ሀገር ለነሱ ምንም አይደለች። እስቲ ላንሳላችሁ።
አብይ ፕሮጀክት ተዋግቶ ነው እዚህ የደረሰው የምንለው የሚለው
ይሄኛውን አላቀርበው፣ ምክንያቱም ትንሽ ድንገት ትክክለኛ መረጃውን ያልተቆራረጠ right የሆነ ነገር ሳገኝ እንጂ በጣም ጥሩ የሆነ ትንታኔ ነው የሚሰጠው። በነገራችን ላይ እስቲ የህወሓትን ፖለቲካ አንድ ልጨምርላችሁ።
ህወሓት ይዤ በዓለም አቀፍም በኢትዮጵያም በቀጠናውም የሚሸጥ እንትን የለኝም። It's not marketable። የህወሓት ፖለቲካ ለትግራይም marketable መሆን አቁሟል። አሁን they are devoid of idea። ሲጀምር አሁን idea የላቸውም። መሳሪያ ሀገር
የትግራይ ራሱ ትግል ከህወሓት መነጠል አለበት።
መነጠል አለበት። እሱ ባልቻለ ቁጥር፣ እሱ idea በጠፋው ቁጥር፣ እሱ ምዝገባው አደጋ ውስጥ በገባ ቁጥር
ልክ ነው። ለዚህ ነው የ60ዎቹ ፖለቲከኞች ድሮ ላይ ቆመው የቀሩ፣ ማርክሲስት ሌኒኒስት እይታ ያላቸው፣ ተቀናቃኞችን በሙሉ በማጥፋት ላይ የተመሰረቱ፣ እድገት ወይም ደግሞ ካፒታል ማለት ምን ማለት እንደሆነ ማይገባቸው፣ ካፒታል ወደ ካፒታሊስት፣ ካፒታሊስት ካፒታሊዝምን እንዴት እንደሚፈጥር የማያውቁ፣ መነሻና መድረሻቸው ኪሳቸውና የባንክ አካውንታቸው የሆነ፣ ከራሳቸው ምቾት አልፈው ሀገራዊ ራዕይ የሌላቸው፣ ሀገርን ለነሱ በሰጠቻቸው ደስታ ልክ እንጂ ለሀገራቸው ባበረከቱት አስተዋጽኦ ልክ የማይመለከቱ ናቸው። ሁሉም አንድ አይነት ናቸው። ይሄን ኦነግ ውስጥ ሳይሆን ሸኔ የሚባለው ቡድን ውስጥ ታገኙታላችሁ። ይሄን ትክክለኛው ፋኖ ውስጥ ሳይሆን ጽንፈኛው ፋኖ ውስጥ ታገኙታላችሁ። ይሄን ህወሓት ውስጥ ታገኙታላችሁ። ሻዕቢያ ምንም ስለሱ መናገር አልፈልግም። ምክንያቱም ዘወትር የቆመው ኢትዮጵያን በማፍረስ እሳቤ ላይ ነው። ከሱ በስተጀርባ ደግሞ የሚጋልቡት አሉ። እሱ ፈረስ ነው፣ የሚጋልብ ፈረስ ነው። ፈረሱን የሚጋልቡ ኃይሎች ደግሞ አሉ። እነዚህን አስተሳስረህ ማሰብ ስትችል ብቻ ነው መቃወም የሚገባህንና መደገፍ ያለብህን አንጠርጥረህና አብጠርጥረህ ማወቅ የምትችለው። ልቀጥል የተወሰኑ ነጥቦችን።
ምክንያቱም አዎ ህወሓትን እጠላለሁ። ምክንያቱም ድንቁርና ስለምጠላ፣ incompetence ስለምጠላ፣ ስግብግብነትን ስለምጠላ፣ ጭካኔን ስለምጠላ፣ ድድብናን ስለምጠላ ህወሓትን ጠላ። አሁን እያወራን ያለነው እኮ strategic leadership በትግራይ የለም። Strategic leadership
በጣም ቆንጆ አድርጎ ነው ያነሳው። ድድብና፣ ድንቁርና፣ ቆሞ ቀርነት ካፍ እስከ አፍንጫ የሆነ ካልሆነ በስተቀር strategic leadership ወይም ስትራቴጂካዊ እይታ፣ ስትራቴጂካዊ ታውቃላችሁ፣ እቅድ እንኳን ሲታቀድ ስትራቴጂካዊ እቅድ ከሆነ ቢያንስ የ5 ዓመት፣ እንደው ትንሽ በጣም ካነሰ ደግሞ የ3 ዓመት እቅድ ነው። ስትራቴጂ ሰፋ አድርጎ ነገን የሚመለከት፣ ነገ ስለ ትግራይ ህዝብ እታገላለሁ የሚል ሰው የትግራይ ህዝብ ህልውና፣ የትግራይ ህዝብ እጣ ፈንታ በብቸኝነት ማዕቀፍ ውስጥ ነው የሚመለሰው ወይስ በኢትዮጵያ ማዕቀፍ ውስጥ ነው? See፣ ትግራይ ለኢትዮጵያ ሰጥታ እንደ አንድ ክፍለ ሀገር ከኢትዮጵያ ደግሞ ተቀብላ የምትጓዝበት ጉዞ የትግራይን ህልውና፣ የትግራይን ታሪክ፣ የትግራይን የአንድነት ስሜት የሚያንጸባርቅ ነው። ለዚህ ነው በህብረተሰቡ ፊት የተገሸሩ ናቸው እነዚህ ሰዎች።
Mercenary የሚባሉ አሉ። ከዚህ ቀደም ብዬ ደጋግሜ ነግሬያችኋለሁ። ኮንጎ ውስጥ 126 የታጠቁ የፖለቲካ ድርጅቶች አሉ። ማን ነው ቡድኖች አሉ። 126ቱም የታጠቁ ቡድኖች ኮንጎ ከሁለተኛው የዓለም ጦርነት ጀምሮ ማብቂያ ጀምሮ አስቡት፣ 1945 ነው ሁለተኛው የዓለም ጦርነት ያበቃው። ከሁለተኛው የዓለም ጦርነት ማብቂያ ጀምሮ እስከ ዛሬ ድረስ ኮንጎ ሰላም አላገኘችም። ለምን? የታጠቁት የፖለቲካ ድርጅቶች በየቀኑ ቁጥራቸው እየጨመረ 126 ደርሰዋል። ከዚህ በስተጀርባ ያለው ምንድን ነው ብላችሁ ስታስቡ ኮንጎ በ diamond፣ በኮባልት፣ በ silver ምኑን ከምን ትላላችሁ፣ በደን በእያንዳንዱ ነገር የታወቀች ሀገር ናት። ከአፍሪካ እሷን የሚያክል የደን ሽፋን ያለው የለም። 40% ምድሯ የደን ሽፋን ያለው ተፈጥሮ ደን አላብሶ የፈጠራት ናት። ተፈጥሮ geological scandal እስከሚባል ድረስ ማዕድናትን ሰብስቦ የሰጣት ናት። ስለዚህ ይሄንን ለመቀራመት የሚፈልጉ የትኛውም አይነት ዓለም አቀፍ ኃይል ውስጥ ካሉ ባንዳዎች ጋር በመተባበር ባንዳዎችና ባዳዎች አንድ ላይ ሆነው ኮንጎን ይሄው እስከ ዛሬ ድረስ ትምህርት አለ ብላችሁ መናገር አይቻልም። ኮንጎ ውስጥ በቃ ልክ እንደነዚህ ድንቁርና፣ ልክ ፋኖ እንደምትሉት ቡድን፣ እሱ ደግሞ የደንቆሮች የመጨረሻ ጫፍ ነው። እንደሱ ድንቁርና ትምህርት የለም፣ ሕክምና የለም፣ ምንም አይነት እንቅስቃሴ የለም የሚል በድንጋይ ዘመን አስተሳሰብ ውስጥ ያለ ድርጅት ነው። ንግግሩን ትሰማላችሁ፣ እሳቤውን ታያላችሁ፣ እንቅስቃሴውን ጎኑ ራሱን ከመብላት ጀምሮ ያለውን ነገር ትመለከታላችሁ። ሲሰፋና ሲተረተር የኖረ ልክ የኢትዮጵያ የፖለቲካ ፓርቲዎች ልምድ እየገቡ ውስጥ መበተን፣ መቦርቦር፣ እኔ ከላይ ካልመጣሁ የሚል አንዱ ሌላውን እየገደለ እየጠለፈ የሚሄድበት አስተሳሰብ ላይ ናቸው። ለዚህ ነው በሰከነ ሁኔታ grand የሆኑ noble idea ዎችን፣ grand noble idea ዎችን በማውጣት mega grand የሆኑ ፕሮጀክቶችን እየሰራ ተጨባጭ ፍሬ እያመጣ ያለውን ብልጽግናን በመቃወም እንቅስቃሴውን ለመግታት መሞከር ባይቻልም ግን ለመግታት መሞከር ጉዳቱ ለማን እንደሆነ በደንብ አድርጋችሁ ትመለከታላችሁ። ለዚህ ነው አሁን ቴዲ ሪዮት ያመነበትን ነገር በሚገባ ተንትኖ አብጠርጥሮ የመናገር ችሎታ አለው። እኔን ተናገረኝ እንደሱ አይነት ነገር የለም። እንደዚህ አይነት እንትን ላይ ታየም በፈለገው መልኩ understand ባደረገው መልኩ መናገር ይችላል። እኔ የምችለውን ነው ለኢትዮጵያ ማበርከት የምችለው። ከምችለው በላይ ለማበርከትም አልመጣሁም። ከሰዎች ጋር ለመወዳደርም እዚህ ቦታ ላይ አልተገኘሁም። ግን ባለኝ እድሜ 10 ሰው ላይ የሚሆን አምስት ሰው ላይ ምን አይነት ተጽዕኖ ልፈጥር እችላለሁ? እሱ ወደየቤተሰቦች ሲሄድ፣ ወደየጓደኞች ሲሄድ መከራከሪያ ሆኖ ይነሳል። ምንድን ነው ታየ ምንድን ነው የነካ? እኔ ምን ነካኝ? ፕሮፌሰር መስፍን ወልደማርያም ምን ነክቷቸው ነው ዶክተር አብይን ከእግዚአብሔር ለኢትዮጵያን የተላከ ስጦታ ያሉት? ምን ነክቷቸው ነው? አሁን ብዙ ሰዎች ይሄ መደጋገም አለበት። ምን እያስነካቸው ነው? ዶክተር አብይ ጋር ሰዎች ከገቡ በኋላ ሰምተው ይቀራሉ። ምን እያስነካቸው ነው ብለው ያስባሉ። የሚያስነካቸው ምንም አይደለም፣ ራእዩን ማካፈል ነው። እባካችሁ እኔ ከዚህ ውጪ ምንም አይነት የምፈልገው ነገር የለም። ከልጅነቴ ጀምሮ ውስጤ የጸነስኩት ነገር በቅሎ አድጎ የጎመራውና ፍሬው የሚታየው ነገር ሁሉ ይሄ ነው። እስቲ ቀረብ በሉኝና ግቡና እያንዳንዱን ነገር በምን አይነት እንቅስቃሴ እንደሚሄድ ተመልከቱ። እውነትም ቀረብ ሲሉት ቅዳሜና እሁድ የለውም፣ በዓላት የሉትም። በእያንዳንዱ ቅጽበት እንደ አቦ ሸማኔ ይስፈነጠራል። የተለያዩ ሀሳቦችን ከተለያየ አቅጣጫ አምጥቶ አንድ ሀገር ሄዶ ሲጎበኝ ለመደነቅ አይደለም ሄደው፣ ከጎበኛቸው ነገሮች ውስጥ በኢትዮጵያ ነባራዊ ሁኔታ እውን መሆን የሚችሉትን ሀሳቦች ይዞ ይሄንን አጥናልኝ ብሎ ባለሙያ ልኮ አስጠንቶ ያንን ነገር ኢትዮጵያ ውስጥ ማምጣት ነው። ሞል ካየ ሞል የሚያመጣው ጠቀሜታ ምንድን ነው? በአንድ ሀገር ላይ ምን አይነት አስተዋጽኦ ያበረክታል? የሳይንስ ሙዚየም ካየ የሳይንስ ሙዚየሙን በምን እናምጣው? ቤተ መጻሕፍትን፣ እያንዳንዱ የሚፈጥራቸው ነገሮች፣ የማዳበሪያ ፋብሪካን፣ ቁልፍ ችግሮች የሚባለውን ማንጠር ዶክተር አብይ የሚያክል የለም። የኢትዮጵያን ቁልፍ ችግር አንጥሮ ያወጣላቸዋል። የትኛው ቁልፍ ችግር ነው አንጥሮ የያዘ? አንደኛው አመለካከት ነው። ይህ ሰው ያለማቋረጥ የአመለካከት ለውጥ ለማምጣት እራሱ ውሃ እያጠጣ ቦቴ መኪና ይዞ፣ እራሱ ችግኝ እየተከለ፣ እራሱ ልጅ እያሳደገ፣ እራሱ ይገርመኛል ማዕድ እያጋራ፣ ራሱ በእያንዳንዱ እንቅስቃሴ ውስጥ እየሄደ አትኮፈስ፣ መኪና ይዘህ አይሆንም፣ በሾፌር ይዘህ ከኋላ መኪና እየገባ ንዳ፣ ራስ አሽከርክር፣ ወደምትፈልግበት ግብ ድረስ፣ በሌላው ላይ ጥገኛ አትሁን። ከሱ ጀምሮ እያንዳንዱን ነገር እያሳየ ወደ ማህበረሰቡ እየቀረበ ከማህበረሰቡ ጋር እየሄደ ወጣቶችን ሰብስቦ ከወጣቶች ጋር እና በእያንዳንዱ እንቅስቃሴ ውስጥ በታሪክ ውስጥ የነበሩንን ስብራቶች፣ ለምሳሌ በመላው ዓለም ላይ ዛሬም ድረስ ደጋግሜም እንደማወሳው ሴቶች የተገለሉ ናቸው። የተገለሉ የህብረተሰብ ክፍሎች ያላቸውን አቅም አለመጠቀም ኢትዮጵያን ወደኋላ ማስቀረቷን አስቦ ሴቶችን በከፍተኛ ደረጃ በአመራር ሰጪነት ማሳተፍ ዝም ብሎ የሚመጣ ውሳኔ እንዳይመስላችሁ። ወጣቶች ለዘመናት ከአመራር መገለላቸው የትውልድ ክፍተት መፍጠሩ ተቀባብለን የማንሄድበትና ድንገት መጥቶ መለማመጃ የሚሆንበት ሁኔታ እንዳይሆን ከነባሩ ጋር አያይዞ የትውልድ ክፍተት ሳይፈጠር ትውልድን አስተሳስሮ መሄድ ቀላል የፖለቲካ ውሳኔ አይደለም። ለዚህ ነው ዶክተር አብይን ስስ ልብ አለህ የሚለውን ነገር እምወደው። እንኳንም ስስ ልብ ኖረኝ ከመጀመሪያው። አትናገረውም የሚለውን ምን ብዬ ልናገረው? እያንዳንዱ ወቅቱን ጠብቆ መስክሮለታል። እያንዳንዱ አንድ ቀን ምስክርነቶችን እንደው የምትወዱኝ ሰዎች ካላችሁ ላኩልኝ። የተለያዩ ምስክርነቶች አሉ። እነሱን ምስክርነቶች የተሰጡትን አወጣለሁ። በተለይ ከሚቃወሙት ሰዎች በየትኛውም ጊዜ ይሁን የሰጡትን ምስክርነት አወጣለሁ። ብዙ ያስኳቸው የአቶ ጌታቸው ረዳን ነበረ። እስቲ አንድ
ምንም አይነት አሳማኝ ምክንያት የለውም። እነዚህ ሰዎች በአንድ በኩል ህይወታችንን ለአማራ cause መስዋዕት ልናደርግ ነው ትግል ውስጥ የገባነው ይላል ይሉና ግን እንኳንስ ህይወታቸውን ስልጣናቸውን አሳልፈው መስጠት አይፈልጉም።
በቃ የምፈልጋት ቁልፍ ነጥብ እች ናት። እነዚህ ሰዎች መነሻና መድረሻቸው ስልጣን ነው። ሁሉም አንዱ ሌላውን ይተች እንጂ ዞራችሁ ስትመለከቱት መነሻቸው ስልጣን ነው። ከመስከረም 30 በኋላ መንግስት የለም። አገዛዝ ያብቃ። The change is coming። በዚህ ውስጥ የሚያስቡት እነሱ ለራሳቸው የሰጡት መቆለል አለ። አያችሁ፣ በዝምታ የሚቀዝፉ በርካታ ሰዎች አሉ። ብዙ ጊዜ ብያቸዋለሁ። ወደ ውቅያኖሱ ገባ ስትሉ፣ ወደ ባህሩ ገባ ስትሉ ዶልፊኖች አሉ፣ አሳዎች አሉ፣ ግዙፍ አሳዎች፣ አሳ ነባሪዎች አሉ፣ ሻርክ አለ፣ የተለያዩ ግዙፍ የሆኑ የባህር ፍጥረታት አሉ። ከሱ ጎን ኩሬ ውስጥ ያለች ነገር ግን ኩሬውን ስታምስና ኩሬውን ስታተራምስ ግዛቱ ያለው በኩሬዋ ልክ ይመስላታል። አንዳንድ ሰዎች እንደውም ፌስቡክ ላይም የተለያየ ቦታ ላይ follower ኦች ሲኖራቸው follower ኣቸውን የሚገዙ ሊሰድባቸውም በተለያየ ነገር የቀረባቸው ሰዎች አሉ። ግን ያቺ ቦታ ኢትዮጵያ ትመስላቸውና 134 ሚሊዮን ህዝብ፣ 80 ቋንቋዎች፣ ከ500 ያላነሱ ባህሎች፣ እያንዳንዱ የቦረና በኦሮሞ ውስጥ ብቻ ገብታችሁ የቦረና ባህል ከጉጂ ባህል ይለያያል። የሚመሳሰልበት አለ፣ ይለያያል። የጉጂው ከጅማ ይለያያል። በአንድ ማህበረሰብ ውስጥ ገብታችሁ ከእስክስታው ጀምሮ የጎጃም እስክስታ ከጎንደር ከምንጃር አንድ አይደለም። You see፣ በጣም በርካቶች ነን። የተለያዩ አይነት ሃይማኖቶች አሉ። እነዚህን ሰዎች ግን ወስዳችሁ ፋኖችን ብታዩዋቸው ትልቅ መስቀል እዚህ ጋር አላቸው። ሞአ አንበሳ፣ ሳልሳዊ ቴዎድሮስ። You see፣ አስተሳሰባቸው በሙሉ በአንድ ነገር ውስጥ እንትን ያለ ነው። አንድ ኦርቶዶክስ እምነት ምን ያህል ሀገር እንደሚያጠፋ ተመልከቱ። ኦርቶዶክስ ብቻ፣ ሞአ ተዋህዶ፣ ሞአ አንበሳ ምናምን ነው። ስለዚህ ከነዚህ በስተጀርባ ከምታዩቸው አርማዎች፣ ከምታዩቸው ምልክቶች በስተጀርባ ኢትዮጵያን አታዩትም። አንድ ብሔረሰብንም አታዩትም። ወርዳችሁ ከብሔረሰብ ውስጥ ሰፈር ነው የምታዩት። በአንድ ዓላማ ለአማራ መታገል እንኳን አይችሉም። Let alone ለኢትዮጵያ መጥተው ለኢትዮጵያ ተስፋ ይሆናሉ ብለን የምናስብ። ለዚህ ነው ሰውን እባክህ አስተውል፣ ዝም ብለህ በደመነፍስ አትነዳ። እንስሳት ናቸው በደመነፍስ የሚከታተሉት። እነሱም አንዳንዴ ቆም የሚሉ በጎች አሉ፣ ቆም የሚሉ እንስሳት አሉ። እኛ እንደ በግ ነው ዝም ብለን የምንሮጠው። አንዱ ካለም መሪውን ተከትለን የምንሮጠው። ወደ ጉድጓድ ከሮጠ ወደ ጉድጓድ እንሮጣለን። ሳናስበው ወደ አንበሳ አቅጣጫ ከሮጠ ወደ አንበሳ አቅጣጫ፣ ወደ ተኩላ አቅጣጫ እንሮጣለን። ያ ለሀገር የሚጠቅም አይደለም። ለዚህ ነው ቆም ብለህ አስብ ምልህ ወገኔ። በየቀኑ መልእክት ማስተላልፈው።
3 ወር 3 ቀን በዚህ ወር እናጠናቅቃለን፣ በዛኛው ወር 6 ወር 3 ወር 3 ቀን ምናምን። አረ ስለ ፈጣሪ የራሳችሁ አንደበት መጨረሻ ላይ አንገታችሁ ላይ የሚጠልቅ ገመድ ሆኖ ይመጣል።
ይሄ እውነት አይደለም? 2017 የፋኖ ዓመት ነው። ሌላውን እንተወው፣ በቃ ማርዘማቸው ነው። ያኛው እብዱ ልጅ ከ2 ሰዓት እስከ 3 ሰዓት ነው ባንኮችን በሙሉ በአማራ ክልል መቆጣጠር እንትን የሚችለው። ጎሃ ጽዮን ከገባን በቃ 3 ቀን ነው አዲስ አበባ ምናምን ይልሃል። የእሱ ትልቁ ደግሞ የመጨረሻው ይሄ ይቅርታ አድርጉልኝ ዘረጦ ቀፈታሙ ዘመነ የሚባለው ደግሞ ዘፈነ ነው እና በምንም ተአምር ዘመነ አይደለም። ስምን መልአክ ያወጣዋል ሲባል ዘመነ እኮ ዝማኔ ነው። ግን ይሄኛው ምን እንደሆነ አታውቁትም። ስለዚህ እሱ ደግሞ ምን አለ? 2017 እመኑኝ አለ። እመኑኝ እኮ ነው፣ እመኑኝ የፋኖ ዓመት ነው።
በቃ እንገባለን። በ2017 እናጠናቅቃለን። ምክንያቱም ትንቢት አለ ከኋላው። የሚገርማችሁ የእነዚህ ሰዎች አስተሳሰብ ትንቢት እንናገራለን የሚሉ የበቁ ገዳማውያን ናቸው የሚባል የጦዙ ሰዎች አሉ። ገዳማውያን መንኮሰ ማለት ምን ማለት እንደሆነ አውቃለሁ ትርጉሙን። የዚህን ዓለም ንቀው መንነው ቆጽለ ገዳማትን እየተመገቡ አይቴ ሀለው ክቡራን መነኮሳት እለ ይበልዑ ቆጽለ ገዳማት ኢትፍርህዋ ለሞት ፍርህዎ ለኃጢአት የተባለላቸው ሰዎች ቋርፍ እየተመገቡ የሚኖሩ በ3 ቀን አንድ ቀን ውሃ እየጠጡ እንጂ እንዲህ የሚሉ አይደሉም። ግን አንተ ነህ በቃ ትገባለህ፣ 2017 የእናንተ ዓመት ነው ብዙ ብሏቸዋል። እናያለን። 2017 አሁን ደግሞ 2018 የእናንተ ነው። ለምን ተጨማሪ ሰው መገበር አለበት። ይሄ ከሆነ ከዛ ከገዳም ወጥቼ መጥቼ የሆነ ቦታ ላይ እቀመጣለሁ ብሎ ያስባል። እሱም እኮ ቀቢጸ ተስፋ አለው እዛ ጋር። አሁን ብዙ ቀቢጸ ተስፋዎች ተሰብስበው ነው ሀገር እያመሱ ያሉት። ከዚህ አመለካከት እንውጣ ነው። እያንዳንዱ እውነቱን በያዘበት ወቅት ተናግሮታል እኮ real በሆነ መልኩ። አንድም አክቲቪስት ፋኖን እደግፋለሁ የሚል አክቲቪስት በሙሉ ፋኖን ያልረገመ አመራር ሆኖ ፋኖን ያልረገመ የለም። ይሄኛውን ፋኖ ይዘው ያኛውን ፋኖ ደግሞ የሚረግሙበት ሁኔታ ትመለከታላችሁ። ስለዚህ አንድም የዓላማ ውህደት የሌላቸው፣ ከኪሳቸው አልፈው ማሰብ የማይችሉ፣ የሚያጣላቸው ኪሳቸው የሆነ ናቸው። ለዚህ ነው እኔ ላጥፋችሁ የምላችሁ። ይህን ደግሞ በጣም አስፈላጊ
ኢትዮጵያ ታሪካዊ ጠላቶች ጋር የጦርነት ስምምነት ውስጥ ገብቶ ኢትዮጵያ ውስጥ ያለው ኃይል ለማጥቃት መሞከር ተገቢ ነው የሚል እምነት የለኝም። በተለይ ደግሞ ሻዕቢያ፣ ማንም ለኢትዮጵያ ሕዝብ እታገላለሁ የሚል ኢትዮጵያዊ ድርጅት ያን አጀንዳውን ከሻዕቢያ ጋር አብሮ ቆሞ ያኮላሸው ይሆናል እንጂ ያሳካዋል ይችላል የሚል
ተመልከቱ። ሻዕቢያም ቢሆን እኛ ወደምንፈልገው ግብ የሚያደርሰን ከሆነ ከሻዕቢያ ጋር እንተባበራለን የሚሉ ሰዎችን ስትመለከቷቸው ሻዕቢያ ለኢትዮጵያውያን የ100 ዓመታት የቤት ስራ እንሰጣቸዋለን ነው መነሻው ከመጀመሪያው። ይህን አድርጎ ነበር ህወሓትን ሲያመጣ የማያቋርጥ ነቀርሳ፣ ኢትዮጵያ ውስጥ የነበረውን አንድነታችንን የሚያላላ፣ ህብረታችንን የሚያኮሰምን፣ አንድነታችንን የሚያሻክር፣ አብሮነታችንን የሚያኮመጥጥ ስራ በሰነድ ጭምር ደግፎ ማህበረሰብን የመስበር ትልቅ የሆኑ ፕሮጀክቶችን ማቆም አይደለም፣ በእያንዳንዱ ክልል ላይ እንዴት አድርጌ ላጠላላቸው እችላለሁ የሚል ሐውልት ነው ዲዛይን አድርጎ ይሰጥ የነበረው ህወሓት። እያንዳንዱ የክፋት ሐውልት በስተጀርባ ህወሓት አለበት። አሁን ግን የሚቆመው የጥላቻ ሐውልት አይደለም። አሁን እየቆመ ያለው የአብሮነት ሙዚየም ነው፣ አድዋ 00። አሁን እየቆመ ያለው ገበሬውን የሚያስተሳስር የማዳበሪያ ፋብሪካ ነው። ምን ላድርግህ እኔ። አሁን እየተፈጠረ ያለው በእያንዳንዱ ቤት የኤሌክትሪክ ኃይል፣ በእያንዳንዱ ድርጅት የኤሌክትሪክ ኃይል የሚያመጣ ትልቅ በአፍሪካ ግድብ ነው ብቻ ሳይሆን አይቆምም፣ ይቀጥላል። ግዙፍ የሆነ ኢንዱስትሪ ፓርክ እንጂ ጥቃቅን የአርከበ ሱቆች አይደሉም። ልዩነቱን ተመልከቱ። የአርከበ ሱቆች አይደሉም፣ የቁጥቁጥ አይደሉም። ትንሾቹ ሳይጠፉ ግን ከፊት ለፊት የምናያቸው የሚወራባቸው አጀንዳዎች ግዙፍ ግዙፍ አጀንዳዎች ናቸው። ጥቃቅኖቹ ይጠፋሉ ማለት አይደለም። እነሱ ላይ የተሰራው ስራ አንድ በአንድ ለቅሜ አይቼዋለሁ። እያንዳንዱ ነገር ግን የኮሪደር ልማት የሚባል ነገር ነው የምትሰሙት። You see፣ ብዙ የሆኑ parking ሲባል ነው የምትሰሙት። ዓለም አቀፍ ስታንዳርዱን የጠበቀ ነገር ለከተሞች፣ ለአንድ ከተማ አይደለም፣ ለእያንዳንዱ ከተሞች እየተዳረሰ በየዓመቱ በከተማ ፕላን ውስጥ የሚገቡ፣ በእድገት ፕላን ውስጥ የሚገቡ ከተሞች ቁጥራቸው እየጨመረ፣ ገበሬው በየዓመቱ ኤክስፖርት የሚያደርገው ለ export standard የሚያመርትበት ምርት ከጥራት ጋርና ከብዛት ጋር እየመጣ፣ ጥራት፣ ብዛት፣ ቅልጥፍና ከዚህ ጋር እየተፈጠረ እያየሁ ነው። Manufacturing ስንት percent እንዳደገ እያየሁ ነው። እዚህ የፍራፍሬ ልማቱ በምን ደረጃ እንደሄደ እያየሁ ነው። ችግኙ በምን ደረጃ እንደሄደ እያደግኩ ነው። ይሄ በኢትዮጵያ ላይ የሚያመጣውን ዘላቂ የሆነ weather ሳይሆን climatic condition እያየሁ ነው። እነዚህ እንደ weather condition ነው የሚያስቡት። Ordinary ናቸው፣ extraordinary አይደሉም። ልዩነቱ የተቀናቃኞቹ አስተሳሰብ በሙሉ ማለት በሚቻል ደረጃ ordinary ነው። የእሱና እሱ የሚመራው team የምድገት ደረጃ፣ የእድገት የምድገት ደረጃ ግን extraordinary ነው። የነሱ ባለህበት እርገጥ ነው። የእሱ ግን እመርታ ነው፣ leap ነው፣ LEAP፣ grand leap forward ነው። Grand leap forward ነው ደግሞ backward አይደለም። ስለዚህ grand leap forward መሆኑን ተገንዝቤ ነው የተለያየ ነገር ማድረገው። ሻዕቢያ ለኢትዮጵያ እንዴት አድርጎ ነው መልካም ነገር ያስባል ብለህ ከማንም ጋር ልተባበር ዲዛይን አድርጎ calculate አድርጎ በምን አይነት ሁኔታ አንተ ብትመጣ እንኳን፣ አትመጣትም እንጂ መቼም ብትመጣ እንኳን እሾሁ መቀመጫ ላይ እንዳያስቀምጥህ ከብዙ 11 ቁጥር ምስማሮች ጋር ሊቸነክርህ እሾክ ሊያደርግብህ ነው የሚመጣው። ሰውየው የዘመናት ልምዱ ይሄ ነው። ኤርትራን ያቀጨጨ ሰው ለአንተ ምን ሊያደርግልህ ነው? በጣም የሚገርመኝ ኤርትራን እኮ በስዕል እንመለከታታለን፣ በቪዲዮ እናያታለን፣ ምን አይነት ግድግዳዎች እንዳሉ፣ የአህዮቹ ጉዞና እዚህ ጋር ያሉትን የV8 የተለያዩ አይነት አውቶሞቢሎች እንቅስቃሴ፣ የከተማውን የተለያየ አይነት ነገር እናያለን፣ እድገቱንም ውበቱንም ጎን ለጎን ያለው። ያ ግን ቆሟል። ቤተ መንግስቱ ቆሟል። የለም፣ ሰውየው እዛ የድሮ ቤት ውስጥ ነው ያለው። አመት በዓል ሲመጣ እንኳን፣ አዲስ አመት በአውሮፓ ነው የሚከተለው፣ ሲመጣ እንኳን ቤቱን አያድስም። ኢሳያስ በቃ ጭቁን ኑሮ ነው የሚኖረው። ስለዚህ አስተሳሰቡ ጭቁን ነው፣ ህዝቡ ጭቁን ነው። በጭቁን አስተሳሰብ ውስጥ ነው ያለው። ተሰብስቦ ሳዋ ነው፣ ተሰብስቦ ሳዋ ነው። አስተሳሰቡ ሁሉ ጦርነት ነው። ህይወቱን በጦርነት ጀመረ። የጦርነት ሻምፒዮን ነው። ምንም አይነት ሌላ ነገር የለውም። ከዛ በኋላ ንጉሳዊ ነገር ነው ያለው። ይኸው ስንት ዓመቱ ኢሳያስ በረሃም ኃላፊ እሱ፣ በህወሓት ዘመን በሙሉ 27 ዓመት እሱ፣ አሁን 7 ዓመት እሱ። በዚህ ብቻ በስልጣኑ ላይ ብቻ ፕሬዚዳንት ከሆነ 40 ምናምን 44 ምናምን ዓመት እንግዲህ አስቡት። ዶክተር አብይ የ5 ዓመት ልጅ ሳይሆን የ5 ዓመት ልጅ እያለ ስልጣን ይዟል። ፕሬዚዳንት ነው ኤርትራ። ዶክተር አብይ የ5 ዓመት ልጅ እያለ አይገርማችሁ? አሁን ሳስበው ዶክተር አብይ ሳይወለድ ጫካ ውስጥ መሪ ነው ኢሳያስ አፈወርቂ። ዶክተር አብይ ሳይወለድ እንዲህ ብሎ ደርቆ የደረቀ ሀገር ይዞ ቋንጣ ሆኖ ቋንጣ ሀገር ይዟል። አስተሳሰቡ አያድግ፣ አያነብ፣ ንግግሩ አይታችሁት ከሆነ አያምር፣ አያፍር። ዘለዓለም በኤርትራ ህዝብ ላይ ቁጭ ብሎ ሞቱን የሚጠባበቅ ሰው ይሄ ፓትሪያርክ ካልሆነ በስተቀር እንዲህ አይነት ለውጥ እያመጣ እኮ ቢሆን okay፣ 44 አይደለም ለምን ከዛ በላይ አይመራም? ለውጥ እያመጣ ቢሆን፣ ተስፋ እየመገበ ቢሆን መልካም ነበር። ግን ቆሞ የቀረ ሰው፣ ሀገሩን ያቀጨጨ ሰው፣ ለአንተ ሁልጊዜ በምቀኝነት ላይ ያለ ሰው ለአንተ ምን ያደርግልኛል ብለህ አስበህ ነው ከእሱ ጋር የምትተባበረው? ተባብረህ እኮ የምታመጣው ነገር የለም። ምክንያቱም ተመጣጣኝ አይደለም። እንዴትም አድርገህ calculate ብታደርገው ተመጣጣኝ አይደለም። ግብጽ ብትመጣ የሚያስከፍላትን ዋጋ አሳምራ ታውቀዋለች። እኛ እኮ የምቀኝነት ቢሆን ኖሮ አካሄዳችን አባይ ማለት አባይ አይደለም። ብቻውን ከሰከላ ወንዝ የሚመነጨው አባይ አይሆንም። መዓት ገባሮች ይዞ ነው አባይ የሚሆነው። ገባሮችን እኮ በመስኖ ድራሻቸውን ማጥፋት፣ ግብጽ ከምታገኘው የውሃ መጠን 15% ብቻ እንድታገኝ ማድረግ እንችላለን። You see፣ አንዋጋትም ከተፈለገ lethal የሆነ ገዳይ የሆነ ኬሚካል ብንጨምርበት። አሁን ጦርነት ከሆነ በጦርነትና በእንትን ጊዜ ማንኛውም ስልት የሚበክል ነገር አሉ፣ የተለያየ መጣያ ያጡ አምጥተን እነዛን lethal የሆኑ ገዳይ የሆኑ ኬሚካሎች ብናስቀምጥ ምንድን ነው የሚሆኑት? የትኛው እርሻ የትኛው እንቅስቃሴ ነው የሚኖረው? You see፣ በብዙ ነገሮች ልንዋጋቸው እንችላለን። ግን የኢትዮጵያ አመለካከት ምንድን ነው? እርታ ለእርታ win win ነው። እናንተም አሸንፉ፣ እኛም እናሸንፍ ነው። ካልሆነ እኮ በተንኮል እነሱ በሚሄዱት ቢኬድ ብዙ ነገሮች ማበላሸት ይቻላል። ብዙ አጥንተህ ገባሮቹ የትኞቹ ናቸው? ገባሮቹን ወደ መስኖ መቀየር ነው። ምንም ሳይሰሙ ጨርሰው ታድራለህ። ፕሮጀክት በደንብ አድርገህ ዲዛይን አድርገህ በፍጥነት ሳምንት 2 ሳምንት ሰርተህ ተአምር መስራት ትችላለህ። ከዛ በኋላ የውሃ መጠን ከሚያስቡት በላይ ግን እኛ እንደሱ አይደለም። እዚህ ጋር ህዳሴ ግድብ አለን። እሱ ሌላ ተአምር እንዲፈጥር እንፈልጋለን። ለእኛም ለጎረቤት እነሱም ሳይጎዱ ምንም ነገር ሳይሆን ምን እንደሚያወራጫቸው የውሃ መጠን ስለቀነሰ ነው አይደለም። እንደውም ፍሰቱ የተስተካከለ መሆኑን የእነሱ expert ኦች ጭምር ያምናሉ። ግን እቺ ሀገር ብታድግ የሚለው ግብፅንም የሚጋልባት እኮ ኃይል አለ። በነገራችን ላይ ኃይሉ አንድ ቦታ የሚቆም አይደለም። አገር ውስጥ ያሉትን ዋነኛዋ አንቀሳቃሽ ህወሓት ናት። የህወሓት ሞተር ደግሞ የስብሐት ነጋ dynasty ኤርትራ ማለት ነው፣ ሻቢያ ማለት ነው። ከሻቢያ በስተጀርባ ግብፅ አለች። ከግብፅ በስተጀርባ ደግሞ ሌሎች አሉ። ከነዚህ ጋር ነው ትግል የገጠምነው። ለዚህ ነው በዚህ ውስጥ እየመራ የመጣውን ታላቅ ሰው እንዳከብረው የተገደድኩት። እስቲ ደግሞ ወደ ሌላ ድምፅ ልውሰዳችሁ። እስቲ ወደ
ይዘን ነው እንጂ የትም አይደርስም ነበር። ፍነን ይዘን ነው እንጂ የትም አይደርስም ነበር። ማታ ስንቅ እያቀበልን ነው እንጂ የትም አይደርስም ነበር። ስለዚህ እነዚህ ሰዎች መጎተት ለመንግስት ምኑም አይደለም፣ ለእነሱ ህይወት ግን መታደግ ነው። ልጆቻችን ከሞት
ልጆቻችንን ከሞት እናድን ይላሉ። እኚህ ሰው እድሜ ባበሰለው ሽበት ሺህ ውበት በሆነበት አንድነት እንዴት አድርገው በግድ እንደተያዙ ያመለክታሉ። ፈርተን ነው እንጂ ምናምን ሲሉ ትሰማቸዋላችሁ። አንድ ሰው አይደለም የሚናገረው።
ማጣት ለውጥ ነው ያገኘው። ትኩስ እንጀራውን እየበላ የታጠቀውን ኃይል ብቻ አጋፍቶ እያለቀ እየተላለቀ እዚህ ሁኖ አይዞ በለው የሚል ሞልቷል። እኔም ከሆንኩ አንዱ አንተ አይደለህ በሉኝ እዚህ ላይ። አዎ እናጋልጥ፣ እኔም ልጋለጥ ካለሁ።
ከእኛም ከእናንተም ተብሎ ሰላም ይምጣልንና ልማት ፈላጊ
የህዝቡ ድምፅ ነው። ውስጣችን ሆኖ የሚያባላል፣ ዳያስፖራ ውስጥም ሆኖ የሚያባላል ተናግረውታል የተለያዩ እንትኖች። ስለዚህ ሀገር ለማዳን የሚያስብ ሰው የተገላቢጦሽ ባንዳ እየተባለ ባንዳ እየተወደሰ የሚኖርባት ሀገር ካልተሳሳትኩ ኢትዮጵያ ብቻ ናት። በሀገሩ ሉዓላዊነት የሚደራደር፣ ህዝብን የሚያናክስ፣ ሃይማኖትን የሚያናክስ፣ ሆድ ከጀርባ የሚያደርግ፣ ጦርነት በሀገር ውስጥ የጦርነት እሳት ሳያቋርጥ እስቲ እንዴት አንድ ሀገር አንዴ እንኳን አላረፈችም ብሎ ወደኋላ ተመልሶ ማየት ያቅተዋል ሰው? እስቲ በደንብ አድርጌ ልንገራችሁ። አክሱም ነበረ የአክሱም ስልጣኔ ከዓለም አራት ግዙፍ ስልጣኔዎች አንዱ ነበር ነው የምልህ የአክሱም ስልጣኔ። ነገር ግን የአዱሊስ ወደብ ከመፍረሱ ጋር ተያይዞ እንደገና የአክሱም ኃይል ከመዳከሙ ጋር ተያይዞ ዛጉዎች ገለበጧቸውና ዛጉዌ ደግሞ እንደገና ስልጣኔ ማምጣት ጀመረ። የዛጉዌን ስልጣኔ ደግሞ ሰለሞናዊ ስርወ መንግስት አለው። ሰለሞናዊ ስርወ መንግስት እንዲሁ ዛጉዎች እርስ በርስ ይበላሉ። በነገራችን ላይ ምንም መደባበቅ አያስፈልግም፣ መሸፋፈን አያስፈልግም። ዛጉዌ እንዲህ ነበሩ አትበለኝ። የአጎት ያክስት ልጅ ሀርቤና ላሊበላ፣ ናኩቶ ላብና ይትባረክ ሲገዳደሉ ነበር የነበሩት። ዛጉዎች ራሳቸው ሲገዳደሉ ነበር የነበሩት። አሁን አንዳንዴ ለመቀባባት ይሞከራል። No፣ አገዎች እንዲህ ነበሩ ወደ no, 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 no፣ ውሸት ነው። በአገው ውስጥም ታሪካችን ራሱ በስርዓተ ትምህርት ላይ ያለው እንደሚያመለክተው ሲገዳደሉ ነበረ። ከዛ ሰለሞናውያን ተረከቡት፣ እነሱም ሲገዳደሉ ቀጠሉ። Throughout their life ከ1769 እስከ 1855 መጣ ዘመነ መሳፍንት። ስሙ ራሱ ዘመነ ጦርነት ነው። The era of the warlords ነው። እዚህ warlords ናቸው የሚመሩት፣ መሳፍንቶቹ ናቸው። መሳፍንቶቹ powerful ነበሩ፣ ነገስታቱ ባዶ ነበሩ። ላሳያችሁ። የጎንደሩ ንጉስ አመታዊ ገቢው 300 ማሪያ ተሬዛ ታለር፣ 300 ጠገራ ብር፣ 300 በነበረበት ጊዜ የሸዋው ንጉስ ሳህለ ስላሴ 85,000 ጠገራ ብር አላቸው። 300 ለ85,000 ማን ነው ታዲያ የሚበልጠው? የሸዋው 85,000 ጠገራ ብር ነው አመታዊ ገቢያቸው። የእሱ አመታዊ ገቢ ግን 300 ነው። ራስ ወልደ ስላሴ እንደርታ 65,000 ጠገራ ብር ነው ገቢያቸው። You see፣ ዘመነ መሳፍንት ነበር፣ የጦርነት ዘመን ነበር። ገበሬ የማያርስበት፣ ሽፍታ መሆን የሚመረጥበት፣ ኢትዮጵያን ወደኋላ አስቀራት። አሁን ዘመነ መሳፍንት ጥሩ ነበር ምናምን ለማለት የሚፈልጉ አሉ። ከሰፈራቸው ፖለቲካ ተነስተው ዘመነ መሳፍንት ጥሩ አልነበር። ከዛ አፄ ቴዎድሮስ መጡ፣ በውጊያ መጡ። ህይወታቸውን በውጊያ ጨረሱ። 15 13 ዓመት ከ1855 እስከ 1868 ራሳቸውን አጠፉ። አፄ ዮሐንስ መጡ። አፄ ተክለ ጊዮርጊስ መጡ። ቀጥሎ ከቴዎድሮስ ቀጥሎ የመጡት አፄ ተክለ ጊዮርጊስ 3 ዓመት ሳይሞላቸው አፄ ዮሐንስ ገደሏቸውና ስልጣን ያዙ። አፄ ዮሐንስ ሲዋጉ ቆዩ። ምኒልክ መጡ። አድዋ አጋጠምን። 10 ዓመት peaceful ነገር እንደሄዱ ምኒልክ ሲታመሙ ጣይቱ ተነሳች። የጣይቱ ወገኖች ከላይ መምጣት አለብን ብለው ከሸዋ ጋር ሸዋ አሸነፈና ጣይቱን እንጦጦ ላይ ወረወራት፣ እዛው ሞተች። ከዛ ሸዋ ደግሞ እንደገና ኢያሱን አመጣና ከወሎ ጋር መሿከት ጀመረ። ከዛ የወሎ እና የሸዋ ቁርቁስ ወደ ሰገሌ ጦርነት አመራን። 16,000 ሰው በላን። ከዛ ከኢያሱ ጋር ደግሞ ለብቻ ውጊያ ተካሄደ ሜሶ ላይ። ከዛ እንደገና diarchy መጣ እንደምታውቁት ከ1916 ከ1930። በ diarchy ውስጥ ደግሞ በሁለት ተከፍለው የዘውዲቱ ቡድንና የተፈሪ መኮንን ቡድን፣ የ6 ኪሎ ቤተ መንግስትና የ4 ኪሎ ቤተ መንግስት። ትልቁ ጦር የሀገሪቱ ጦር መሀል ሰፋሪው ጦር ከ palace ጦር ጋር ከቤተ መንግስቱ ጦር ጋር ሲሻኮት ከ1916 እስከ 30 ኖረ። ከዛ 1930 ላይ ዘውዲቱን ገለው ኃይለ ስላሴ ወደ ስልጣን መጡ። ኃይለ ስላሴ ሆነው ገና 5 ዓመት ሳይሄዱ የጣሊያን ወረራ መጣ። አርበኛው እንደምታዩት 5 ዓመት ቆየ እስከ 1941። ኃይለ ስላሴ ተመልሶ ሲመጡ 10 ዓመት ከእንግሊዝ ጋር ትግል ነበር ቦታው መልሶ regain ለማድረግ። ከዛ ከአሜሪካ ጋር ተቀራረበን። ጥሩ የተወሰነ ጊዜ መጣ። እንደገና የምታዩቸው የመፈንቅለ መንግስት ሙከራዎች በነ ቢትወደድ ነጋሽ በዛብህ በነምን በምን ምን ሆነ። እነ በላይ ዘለቀ ተሰቀሉ፣ እነ ገርማሜ ንዋይ፣ መንግስቱ ንዋይ ተሰቀሉ፣ ተገደሉ ምናምን። ከዛ በኋላ የ60ዎቹ ፖለቲካ መጣ። ተተረማመስን ተተረማመስን፣ ጫካ ገቡ። 17 የታጠቁ የፖለቲካ ድርጅቶች 17 ዓመት ተዋጉ። 17 የታጠቁ የፖለቲካ ድርጅቶች ህወሓት አሸነፈ፣ ገባ ጦርነት፣ ግድያ ምናምን። መቼ ነው እፎይ የምንለው? ከዚህ አዙሪት የምንወጣው መቼ ነው? ማሰብ የሚችል ሰው ከዚህ አዙሪት እንድንወጣ መታገል አለበት። ስለዚህ ነው የምትቆጨው። ሀገርን የምትወዳት ከሆነ ታልፋለህ። አንተ ግን አንድ ነገር ሰርተህ ነው ማለፍ ያለብህ። ምንድነው እስከ መቼ ድረስ ነው እንትን የምትለው? እና እያንዳንዱ የሚናገረው ይሄ አሁን የሚሰበሰቡትን ሰዎች ይሄን ልጆች
ቤንዚን አለማርከፍከፍ መብቴ ነው።
አይ እኛ እንጎስማለን የጦርነት ነጋሪት። መንግስት አልጎሰም፣ ጎስምልኝ አላለኝ። ቢለኝ ራሱ እኔ የሚዲያ ሰው ነኝ እንጂ እኔ ቁጥረኛ አይደለሁም። ስለዚህ መንግስት አላለኝ፣ እኔም አልልም። መንግስት ሰላም ነው የምፈልገው እያለ አምጣ አምጣ የጦርነት ነጋሪት እንድጎስመው ለምንድን ነው የምጎስመው? ጦርነቱ የሚካሄደው እኮ በእኔ ምላስ አይደለም። ሲጀመር እኔ ተናገርኩም አልተናገርኩም ሀሳብን አስተያየት በመስጠት ያክል ነው እንጂ እኔ ጦርነትን አላስነሳም፣ ጦርነቱንም አላስቆምም። ግማሾች አይ አንተማ የብልጽግና ካድሬ ነህ፣ የብልጽግና ካድሬ ነህ፣ የብልጽግና ሰላይ ነህ። ሰላይ ሰው ካወቀው ሰላይ አይደለም። የማታ ተማሪ መጀመሪያ የማታ ቢያንስ እስከ 8 እስከ 7:30 ብትማር አሪፍ ነው። ከዛ በኋላ ነገሮች ይገለጥላቸዋል። እና ጥንቃቄ አድርጎ ስትነጋገር ሌላም ሰው ይታዘባል፣ ሌላም ሰው ጭንቅላት አለ። ተገቢ አይደለም። እኔ የኢትዮጵያና ኤርትራ ግጭት ውስጥ እንዲገባ አልፈልግም። ለእናንተ ምንም
አፌ ይቆረጥ። በቃ የብልጽግና ሰላይ፣ የብልጽግና ምናምን ነው የሚባለው። እዚህ ሁል ጊዜ ታፔላ መለጠፍ እንጂ ሰዎችን እንዲህ ናቸው እንዲህ ናቸው ብሎ ማውራት እንጂ ሲያቅታቸው፣ ሀሳብህን መዋጋት ሲያቅታቸው፣ በሀሳብህ ፊት መቆም ሲያቅታቸው ያንተ ስብዕና ላይ መምጣት ይፈልጋሉ። You see፣ እኔ ምንም ልሁን፣ ማስረሻ ምንም ይሁን፣ ከበደ ምንም ይሁን፣ መገርሳ ምንም ይሁን፣ የሚያቀርበው ሀሳብ ለኢትዮጵያ ሕዝብ ይጠቅማል ወይስ አይጠቅምም? እኔ የፈለኩትን ነው። Personally ባለኝ ነገር እኔ personally ልጎዳበት፣ እኔ ዙሪያ ያሉ የተጎዱ ሰዎች ካሉ ታየ ጎድቶናል ይበሉ። ነገር ግን ትልቁና ጠቃሚው ነገር ምንድን ነው ብላችሁ ስታስቡ ሀሳብ ፊት መቆም አይችሉም። ስለዚህ ነው የሚዘምቱብህ። ሀሳብ ፊት ላይ የመቆም አቅም የላቸውም። ሲጀመር ምን ሀሳብ አላቸውና? ሀሳባቸው በሙሉ ስልጣን ነው። ሀሳባቸው ብሶት መቸርቸር ነው። ለምሳሌ አንድ ሰው ደግሞ ዛሬ ላንሳ፣ ያው የግዴታ አልተውም። ጀዋር መሐመድን ነው። ጀዋር መሐመድ እድሜ ዘመኑን ያለው ፖለቲካ ምንድን ነው? የፌስቡክ account ኡን ተመልከቱት። አሁን እኛ ነግረነው ካልጀመረ በስተቀር የፌስቡክ account ኡን ካያችሁት ለቅሶ ቤት ነው፣ ብሶት ቤት ነው፣ የብሶት ተራ ነው፣ የብሶት ተራ ነው። 50 ቢሊዮን ችግኝ ተተከለ ሲባል፣ በሚሊዮኖች የሚቆጠር የስንዴ ማሳ ተዘራ ሲባል አንድ የበቆሎ ማሳ ብልጽግና ፈራረሰ ብሎ የበቆሎ ማሳ የሚለጥፍ ሰው ነው። Look the difference፣ የአስተሳሰቡን difference ተመልከቱት። ጀዋር የፍራፍሬ ምርት ጫፍ ድረስ ሄዶ ስንዴ ኢትዮጵያ ኤክስፖርት ወደ ማድረግ ሄዳ በሚሊዮኖች ሄክታር ሩዙ ምኑ ምኑ ሰምተናቸው ማናቃቸው አዝርዕት ሆነው የቡና ልማቱ በሚገርም አይነት ሁኔታ export standard ኡን ጠብቆ እየሄደ ይሄ ሁሉ አረንጓዴ ምድር ለብሶ አንድ የበቆሎ ማሳ ቪዲዮ ተልኮለት የበቆሎ ማሳ ትልቅ መስሎት የሚያቀርብ ሰው ነው። ተመልከቱ። አንድ ጊዜ በጥላቻ ከተሞላ፣ ሀሳብ ማመንጨት ካቃተ የምትችለው ነገር መስደብ፣ ስሜትን ማነሳሳት፣ መድረክ ላይ ስሜት ማነሳሳት እኔም አይቼዋለሁ። መድረክ ላይ ናኝቼ አይቼዋለሁ። ከዛ ባለፈ ግን ለሀገር የሚጠቅም ነገር ምንድን ነው ያደርገው? እከሌ በጥይት ተመታ እዚህ ጋር ይልና አስከሬን ይለጥፍልናል። የአስከሬን ችግር ያለብን ይመስል፣ በጦርነት ያልኖረች ሀገር ይመስል። አዎ መመታት የለበትም፣ ግን ከፍየሏ ጩኸት በላይ ነው ለቅሶ። ከለቅሶ በስተጀርባ እኔ ብመጣ ነው ይህን ነገር ማስቆመው። እኔ ማናቀው ነው እንዴ ጀዋር? እንደው ጀዋር አናቅህም፣ አናቅም። አንተ ኮንዶሚኒየም ቤት ለዜጎች ደረሳቸው ብለህ ቄሮ ይዘህ ዱላ ይዘህ ገጀራ ይዘህ እንትን ወንድ ናችሁ እስቲ ትገባላችሁ ብለህ የምትቆም ሰውዬ እኮ ነህ። ሄደህ ኮንዶሚኒየም ቤት በራፍ ላይ ኮንዶሚኒየም የደረሳቸው ዜጎች በዜግነታቸው ደረጃ ወጥቶላቸው እዚህ ጋር መግባት ያለባቸው እኔ አሰብኳቸው ናቸው፣ እናንተ ናችሁ የምትገቡት ብለህ እኮ ቄሮን ሸውደህ እናንተ ናችሁ እዚህ ቤት ውስጥ የምትገቡት ብለህ ይዘህ የምትሄድ ሰውዬ እኮ ነህ። እንዴት ዜጎች በቋንቋቸው ተማሩ፣ በአፍ መፍቻ ቋንቋቸው ተማሩ ብለህ እኮ ትምህርት ቤት በአማርኛ የከፈተ ካለ ዛሬ ከአማራ ልሂቃን ተብዬዎች ጋር ስትሰበሰብ አለማፈርህ። ትላንት እኮ በሜንጫ ነው የምንላቸው ብላቸው አለማፈርህ። እንደገና ደግሞ አልጸጸትም ብለሃል። በሆነው ጉዳይ ሁሉ አልጸጸትም፣ ቢያንስ እኔ ባደረግኳቸው እንቅስቃሴዎች ሳውቅ በድፍረት የሚሆን ሳላውቅ በስህተት ለተፈጠሩ ነገሮች አልጸጸትም ብሎ ነው መጽሐፍ የጻፈው። የሳዲስትነት የመጨረሻ ደረጃ፣ በሰው ስቃይ የመደሰት የመጨረሻ ደረጃ። እና የትኛውን ልደግፍልህ? እንግዲህ አሁን አሳየኋችሁ፣ ሶስቱንም። ህወሓትን አሳየኋችሁ፣ ፋኖ የሚባለውን ጽንፈኛ አሳየኋችሁ፣ የነ ጀዋርን ቡድን ደጋግሜ አሳየኋችሁ። ስለዚህ አሁን ለምርጫ ከቀረቡት መካከል እንዳልን አማራጭ የለም። ጭራሹን አማራጭም አይደሉም። የት ኖረው ነው አማራጭ የሚሆኑት? መሬቱ ላይ ያሉ እንዴ? የምትመርጠው እኮ እንደው ፈተና እንኳን በቀላል ፈተና ብንወስድና በምርጫ ብንመለከት የምትመርጠው ምርጫ ላይ ያለ ነገር ነው። የሉም እኮ እነዚህ ሰዎች። They are not Ethiopians፣ ኢትዮጵያውያን አይደሉም።
ከኢትዮጵያ ሕዝብ የደጋግመዋለሁ በስነ ልቡና ተለይተዋል። በእናትህ በደንብ psychologically alienated ናቸው፣ ተለይተዋል። Detached from the Ethiopian people psychologically፣ socially የሉም። እንዴ አንተ psychologically ሳትኖር፣ socially ሳትኖር፣ economically ምን አስተዋጽኦ አድርጎ አገር ከማፍረስ በስተቀር? Look, politically ፖለቲካውን የሚያምሱት እነሱ ናቸው። So አንድ እንኳን ጥሩ ነገር ሰው ያጣል። Politically ስትመጣ የማበጣበጥ ልምድ፣ ፓርቲ የመሰንጠቅ ልምድ፣ ወጣቶችን የማስገደል የማስጨፍጨፍ ልምድ፣ የማገዳደል የማጠላላት ልምድ politically ያላቸው። Economically ብትመጣ ኢኮኖሚ ማፍረስ፣ ትምህርት ቤት ዝጉ ምናምን ዝጉ፣ በመዝጋት ላይ የተመሰረተ ዘጊ አስተሳሰብ ያላቸው economically፣ የኢኮኖሚ አስተሳሰብ የሌላቸው economically፣ ዲፕሎማሲያዊ ነገር ጭራሽ የማያውቁ እርስ በርሳቸው። ስለዚህ በየትኛው ነገር ነው ማለት በ social፣ በ psychological፣ በምን አይነት ስነ ልቡና ነው እነዚህ ሰዎች? በልምድ ደግሞ experience፣ see, experience እና competence አለ፣ knowledge አለ። Wisdom ላይ ካልደረሰ ዋጋ የለውም። ከ wisdom ሲለኩ ዜሮ ናቸው። በዜሮ ነው የሚጣፋው። Wisdom የላቸው። Skill ክህሎት እንዳትል የምንም የአመራርም ክህሎት የላቸው፣ የምጣኔ ሀብትም ክህሎት የላቸው። ምንም አይነት skill የለም። ከዛ ያ የሚገለጽበት experience እና competence ዜሮ። ቀበሌ መርተው አያውቁም። አንድ አደረጃጀት መርተው በሰላም እንትን ሚዲያ መርተው ሚዲያውን አንድ አድርገው መሄድ ይችላሉ አያውቁም። ሚዲያ ኧረ ከፈለክ ደግሞ ትዳር የሚደፍሩ አይደሉም። ቢደፍሩም ጭምልቅልቅ ያለ ትዳር ነው ያላቸው። ታሪካቸው የሚያመለክተው እሱ ነው። ሄዳችሁ ካያችሁት ጭምልቅልቅ ያለ ትዳር፣ አግብታት ሚስትን ቁጭ አድርገህ እቃ የምታደርግበት እዚህ ምንም ውስጥ የሌለችበት። እዚህ ጋር እኮ ያሉት የብልጽግና አመራሮች ባለቤቶቻቸውን ብትመለከቱ ከዶክተር አብይ ልጀምር። ክብርት ቀዳማዊ ዝናሽ ታያቸው 35 ትምህርት ቤት ነው የሰሩት። በእያንዳንዱ ፍጻሜ ላይ ፍቅር ራሱ የባለቤት ፍቅር እንዳይጠፋ 24/7 ከመሮጥ አንጻር ትልልቅ ፍጻሜዎች ላይ አብሮ መሄድ፣ ተቃቅፎ መሄድ። ይሄ እኮ አይዞሽ ከኔ ጋር ነሽ፣ እሺ ሁለታችን አንድ አካል ነን፣ የምናመጣው ለውጥ ውስጥ አንቺ መታየት አለብሽ የሚል እኮ አመራር ነው። Look የአስተሳሰብ difference ኣቸው። ስለዚህ ፎቶ ነው የሚለጥፉት። ምን አገናኛቸው? አንተ ለዶክተር ኧረ ለዶክተር አብይ እንዲህ። ሁለተኛ ውሸታቸውን ተመልከቱት። በቃ መገለጫቸው ሚልኬሳ ነው አልኳችሁ እኮ፣ ሚልኬሳ ነው። ተመካክሬ ልምጣ አንድ ውሸት። ማንበብና መጻፍ አይችልም ዶክተር አብይ ሌላ ውሸት። ዩናይትድ አረብ ኤሚሬትስ አብሮት የሄደ ይመስል እናቱ ኝኝ እናት የለኝም ብሎ አለቀሰ ብሎ ሌላ ውሸት። ቢራብ አብላው ውሃ ቢጠማው አጠጣው አለ ብሎ ሌላ ውሸት። አንድ ውሸት ነው እንዴ? ደራርቦ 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 በእያንዳንዱ ውስጥ በኋላ ስሰማ ለካ ለትንሽ ጊዜ መጥቶ እንትን ያለ ነው experience ኡንም ሳየው እሱን ለመጨበጥ ይቅርታ ይደረግልኝና እንደው መንፈሳዊ ኃይል ከሰማይ ወርዶ የመጨበጥ ያህል የሚርቀው ሰውዬ አጠገብ ነው ያለሁት ብሎ ፍትፍት ሲያደርግ አደባባይ ላይ ወጥቶ በዚህ ደረጃ ለመዋሸት አይኑን አፍጦ አብይ እያለ ታዲያ እነዚህ ይህንን ሚዲያ በሚዲያቸው ላይ ተዋናይ የሆነ ሚልኬሳ ለምን አስተሳሰባቸው ሚልኬሳ ነው የሚገልጻቸው። ለዚህ እኮ ነው ሚልኬሳ መጥቶ ቻምፒዮን ሆነ በቃ ባንዴ። ለምን ሚልኬሳ ቻምፒዮን የሆነው? የሚያቀርበው ነገር substance ስላለው ነው? No። Attractive ስለሆነ ነው? No። በእውቀት ላይ የተመሰረተ ስለሆነ ነው? No። ማንም ሰው ዶክተር አብይን ከጠላ ንጉሳቸው አነገሱት አምጥተው በቃ። ሚልኬሳ መጣና ብልጽግና ውስጥ ኮስማና የነበረ ሰውዬ እንደው ይሁን እስቲ ሞከር ተብሎ አቅቶት የወጣ ሰውዬ ይህ ይሞከር እስቲ ሞከር PhD ያለው እንደው ብናስገባው በዚህም በዚህም ተደጋግፎ ይቆማል ሲል ወደዚህ ሲደግፉት ወደዚህ ይወድቃል፣ ወደዚህ ሲደግፉት ወደዚህ ይወድቃል፣ ወዲህ ሲሉት ወዲህ ይወድቃል። ልንቁስቁስ ያለ ሲሆን ወደዛ አሉት እና አባረሩት። ከዛ በኋላ መጣና ብልጽግና ውስጥ መቆም ያቃተው ሰውዬ፣ ዳዴ የተንደፋደፈ መቆም ያቃተው ሰው የዚህ መጥቶ ቻምፒዮን ነው። Look the difference ኡን በዚህ ታዩታላችሁ። በቃ አስተሳሰባቸው በዛ ልክ መሆኑን ጉድ ወጣ። ከዛ በየቲክቶኩ፣ በየፌስቡኩ፣ በየዩቲዩቡ፣ በየትዊተሩ ሚልኬሳ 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 የሆነ ተአምር የፈጠረ መሰለ። መሳደብና መዋሸት የሚያገነው ሰው አያችሁ። የውሸት ዓለም ይህች ናት። የውሸት ዓለም የውሸትን ፊት መሪ፣ የቀፋፊን ፊት መሪ ፊት ለፊት አውጥታ ልታቆነጀው ሞከረች። ቢያረጉት ሜካፕ አርቲስቶች ቢሰበስቡለት ምን ቢሉ ላይነሳ ሄዶ ተፈጠፈጠ። አብሯቸው ተፈጠፈጠ። So አብሮ የተፈጠፈጠ ሰው እንግዲህ እኔ ሚልኬሳዊ አስተሳሰብን ልደግፍልህ እንዴ? እኔ አንዳንዴ በጣም ነው እኮ ፈገግ ያደርጉኛል። ሚልኬሳዊ አስተሳሰብ ልምጣላችሁ፣ በእናታችሁ ድምፁን ስሙት።
ላይ ዝቅ ብሎ ማለት ነው። እዛ ላይ ደግሞ ዘረፋ አካሄዱ ዘረፋ። ለምን ብር ወስደው ዱላው ለምን አይቀርም? ዱላው እኔ እኮ የሚቆረቁረኝ ገንዘቡ ዷል ድሃ ነኝ ይሏል።
ያሳዝናል።
ግን ዱላው ምን ስለሆንኩ ነው የተደበደብኩት? የተደበደበው እኮ የከተማው ዙሪያ እንጂ ከወረዳ
ቆይ ቆይ ቆም ላድርገው። ገንዘቤን ይዘርፈዋል።
ለምን እደበደባለሁ? ተመልከቱ፣ ገንዘብ ዘርፈው አባቶችን የሚደበድቡ ናቸው። አንድ በደንብ አድርጋችሁ ያዙልኝ። 590 የአብነት ተማሪዎችን የረሸኑ ናቸው። ትምህርት ቤት ሄዳችሁ ብለው ተማራችሁ፣ የአብነት ትምህርት ከሆነ የቤተክርስቲያን ትምህርት ተማራችሁ ብለው ቅባት ናችሁ ብለው 590ውን ረሸኗቸው። መምህራን ትምህርት ቤት ሄዳችሁ ተብሎ ተረሸኑ። ስንት ገደልክ? ይሄን ያህል። አይ ሰው ሰምቶብናል ይብቃን። አሰምቻችኋለሁ ድምፅ። ተማሪዎችን ገደሉ። ይሄ ሆኖ አያውቅም። እኔ እንጃ በየትኛው የዓለም ታሪክ ውስጥ እንደዚህ አይነት experience እንዳለ አላውቅም። አባታቸው እንኳን ህወሓት ይሄን አላደረገም።
የከተማ ዙሪያ እንጂ ከወረዳው የወጣ ጋይንት ወረዳ ላይ ሁላ ማፊያ አለ። ለምን ጎበዝ እንፈራለን? እናድር አንደር እንሙት። ግን ሰርቼ ልጆቼን አሳድጋለሁ ስል ሰርቼ አልደር። ሀይ ያለው ሀይ በሙሉ የመጣው እያንዳንዱ ልጁ ወይ ወየት መጥቶ ነው እኛን የሚሰርቀን? አብሮ ከተማው እየዋለ አይደለም እኛን የሚዘርፈን የሚሰርቀን።
ባልሆነ ነገር አገርን ነፃ አወጣለሁ የሚል ስሜት አይደለም። ሀገርን ነፃ ማውጣት የአካባቢው ህብረተሰብ ወንድሙን እህቱን ልቅሶ ሆኖ እንዳይመጣ፣ የታመመ እህታችን ነፍሰ ጡር ወልዳ ልትገላገል ነፍሰ ጡር ወደ ባህር ዳር እንኳን ብትሄድ ወደ ደብረ ታቦር መሄጃ አጥታ እየታገተ ያለበት ዘመን ነው። ሲመጣ ሲቀጥል ደግሞ መንግስት ያቀረበውን ለህዝባችን ያቀረበውን የተለያዩ እንደ ማዳበሪያም ሌላም የሚመጡ ቁሳቁሶችን መሄጃ አጥተዋል። ስለዚህ እኛ አሁን ያ እንደዚህና የመጨረሻ መንግስት እነዚህን ሰዎች ከምድረ በዳ ያጥፋልን። እኛ ተቸንፈናል።
አሰብ የኤርትራ አካል ሆኖ
እኚህ አባት የተናገሩትን ንግግር በደንብ ሰምታችኋል። የእነዚህ ድምፅ ነው መሆን ያለብን። You see፣ ከቦታ ቦታ መንቀሳቀስ አልቻልንም። ልጆቻችንን ማሳከም አልቻልንም። ወጥተን መግባት አልቻልንም። መንግስት ከምድረ በዳ ጭምር አይደለም ከጫካ ከምናምን ከምድረ በዳ ጭምር ያጥፋልን። You see፣ የነሱ እንዳልሆነ ህብረተሰቡ ያውቃል። መሬት ላይ ያለው ችግሩን የሚገነዘበው፣ ማንነታቸውን የሚያውቅ፣ ዘራፊነታቸውን የሚያውቁ አባቶች ድምፃቸው ተውጦ መቅረት የለበትም። በአንድም በሌላም መልኩ ለህዝብ መዳረስ አለበት። ይሄ አያስተኛንም። በደንብ አድርጋችሁ አስቡ። Thank you። ይሄ አያስተኛንም፣ አያስተኛንም በፍጹም። ስለዚህ እነዚህን ድምጾች እናዳምጣቸው። ምንድን ነው ፍላጎታቸው? በዚህ ደግሞ ላረጋግጥላችሁ።
ያቺን ዶላር ለምደው ውጭጩን የሚያዩ አሉ። በቃ ውጭጩን የሚያዩ ያቺ ዶላር ትመጣለች ብሎ ማለት ተራራዬ ጋር ሲመጡ እየተኮስኩ እዛው ቁጭ፣ ወንዜ ጋር እየተኮስኩ ቁጭ የሚል አይደለም። ቁጭ ብለው ገንዘብ የአማራ ማህበራት የአማራ ጎጣቸውን ሰብስበው ገንዘብ ያስለመዷቸው የፋኖ መሪዎች አሉ። ገንዘብ የለመዱ በአንድ ጊዜ 40 ሚሊዮን፣ በአንድ ጊዜ 50 ሚሊዮን ቁጭ ሲልበት ይሄ ትግል እንዳያልቁላም ይፈልጋል። ምክንያቱም መናን የወረደበት ከሰማይ መናን የወረደለት እድሜ ልኩን ቢለፋ የማያገኘውን ከዚህ ዲያስፖራው እየላከ አደለባቸው። ገንዘብ ለምደዋል። ገንዘብ የለመዱ፣ ዶላር የለመዱ፣ ዩሮ የለመዱ፣ ፓውንድ የለመዱ እየተጋደሉ ያሉ ደግሞ አሉ። እየተሟሟቱ ያሉ አሉ። ከርስ ብቻ ጨጓራ እያወፈረ የሚኖር የወገኑ ጉዳይ ግድ የማይለው ይህንን ዘጠዘጥ ልክ እናገባል። የቀደመ ስም።
አዎ፣ ይሄንን ዘጠዘጥ ልክ እናገባዋለን አለ። Real የሆነ እውነት ይሄ ነው። የትግሉ መነሻም መድረሻም ቢደርሱ በሚያስቡት ገንዘብ ነው። ጫካ ውስጥም ሆነው የሚያስቡት ገንዘብ ነው። ዲያስፖራውን የተለያየ picture ይልኩለታል። ቦታ እየቀያየሩ የፈረደባቸው የተወሰኑ ቦታ ላይ የተያዙ የመከላከያ አባላት አሉ። ቦታ እየቀያየሩ ያላቸውን ኃይል ቦታ እየቀያየሩ አስመረቅን እያሉ እነዛኑ ፊቶች አስመረቅን እያሉ ዳያስፖራው ይታለባል አልኳችሁ፣ ይታለባል የሚልኩ ሰዎች አሉ። አውቃለሁ በደንብ አድርጌ። በጣም በርካታ የዲያስፖራ አባላት ገንዘብ እየላኩ ነው። ገንዘብ የሚያሰባስቡት ሰዎች አሁንም ነግራቸዋለሁ፣ 25 ፐርሰንቱን አነሰ ቢባል ይቀሽባሉ። ወፍረዋል። እዚህ ጨጓራ ማወፈር ያለው እውነቱ ነው። ጨጓራቸውን አወፍረዋል። ልጆቻቸውን በምርጥ ትምህርት ቤት ያስተምራሉ። የሚይዟቸው መኪናዎች ያስደነግጣሉ። ቤቶቻቸው ያስፈራሉ። ግዝፈታቸው እንዲህ ያሰባሰቡ የሚልኩት ያኛው ደግሞ መከራውን አይቶ እናቱ እዛ ጋር እየተቸገረች፣ አባቱ እየተቸገረ፣ ወንድም እህቶቹ እየተቸገሩ፣ ሀገር እየተቸገረች፣ ሀገር የምትገደልበትን መሳሪያ የሚልክ ዳያስፖራ፣ ገንዘብ የሚልክ ዳያስፖራ እንዳለ ከእኔ በላይ ምስክር የለም። ድብን አድርጌያቸዋለሁ። You see፣ ስለዚህ ይሄንን ዘመድኩን በቀለ ሲናገር በትክክል አብጠርጥሮ ነው ያስቀምጠው። ውጭ ውጩን የሚያይ እርስ በርሱ ይሄ ገንዘብ መጣ፣ ይህን ያህል እኮ ብትልክልኝ፣ አሰምቻችኋለሁ እኮ፣ ይህን ያህል ብትልክልኝ እኔ ገሌን አጠፋለሁ ከነ ሰራዊቱ። ምክንያቱም የመነሻው ምንድን ነው? ብር ብቻ ላክልኝ እንጂ አንተ በሚሊዮኖች ላክልኝ እንጂ አልሞት ልካለሁ፣ ጦሬን አገዳድላለሁ። እዛ ያለውን ጦር እንኳን አይባልም፣ ምንድን ነው የሚባለው? ታጣቂ፣ ታጣቂም ራሱ የክብር ስም ነው። ብቻ ምን እንደምለው ጠፋኝ፣ መዝገበ ቃላት የሌለበት። እሱን ልኬ ሽፍታውን በገፈጅ ልኬ እንፈጃጃለን፣ አይዞ አንተ ብቻ ላክልኝ፣ እስክንድርን ሰምተናል ሲሉት፣ ስለዚህ ወደ እስክንድር የሚልኩ አሉ፣ ወደ ዘመነ የሚልኩ አሉ፣ ወደ ምሬ የሚልኩ አሉ፣ ወደ ተለያዩ ሰዎች የሚልኩ አሉ። እኔ ስማቸው መያዝ ብዙ ጭንቅላቴን በማይረባ ነገር ማጨናነቅ አልፈልግም። ብዙ ስሞች አሏቸው፣ እከሌን ከከሌ፣ እከሌን ከከሌ። ስለዚህ ጎጥ ፈጥረው እዛው ጋር ህዝቡን እያወኩት ነው። ይሄ ህዝብ ነፃ መውጣት አለበት። እግዚአብሔር ነፃ ያወጣዋል። የአማራ ህዝብ፣ የትግራይ ህዝብ፣ የኦሮሞ ህዝብ ነፃ መውጣት አለበት። ሶስቱ በተለይ።
ዓመታቸው እንዲቻችን አልተማሩም። 2 ዓመታቸው እንዴት ነፃ የሚያወጣ ሰው ትምህርት ይከለከላል? ጎበዝ፣ እኔ እኮ ግራ የገባኝ እኮ ትምህርት የምትባል ብከሉ ተባለ። ቀጥ አለ መምህሩ።
254,000 ብር ነው የከፈልኩት። ድሃው እድሜ ለመከላከያችን በእውነቴ ነው። ፀሐይ እየመታው ዝናብ እየመታው እኔ ለኢትዮጵያ እንቁ ኢትዮጵያን እወዳታለሁ፣ አከብራታለሁ። ማስታረቅ እንችልበታለን፣ እናስታርቃለን።
ስለዚህ የህዝቡ ድምፅ እድሜ ለመከላከያው ነው። ያውቃል የኢትዮጵያ መድን የሆነው መከላከያው መሆኑ፣ ጀርባውን ሳይሆን ግንባሩን ለጥይት ሰጥቶ መስዋዕትነት የከፈለ የተፈተነ የኢትዮጵያ የቁርጥ ቀን ልጅ ኢትዮጵያ አምጣ የወለደችው መከላከያው እንደሆነ ህዝቡ ያውቃል። ህዝቡ ማን እየጎዳው እንደሆነ ጠንቅቆ ያውቃል። ግን በምን ተያዘ? በሽፍታ። ሽፍታ ደግሞ ሁሉ ያስፈራል። ለምን? የተናገረውን ይገለዋል። ሄዶ ማስፈራሪያ ሲሰጡ አይታችኋል። ቲክቶክ ላይ በተለይ በጣም እየወጡ ማስፈራሪያ፣ ከነሱ ጋር የተባበረ እንደዚህ የሆነ፣ ምክንያቱም የሚያምኑት በግድያ ነው። ሀሳብ የላቸውም። ቀና የሆነ ነገር የላቸውም። እኔ የገንዘቤን ጉሮሬ ላይ የሚመጣብኝ ካለ መጥፋት አለበት ብለው የሚያስቡ ናቸው። በእኔ ጉሮሮ፣ በእኔ ሆድ፣ በእኔ ከርስ፣ እኔ በማካብተው የ financial empire ውስጥ፣ financial ግዛቴ ውስጥ፣ economic መሆን አይችልም። Financial ግዛቴ ውስጥ የሚገባ አጠፋዋለሁ የሚል በዚህ መልክ የተደራጀ ኃይል ነው። የሚያስብ፣ ራዕይ ያለው፣ ኢትዮጵያን የሚያሻግር፣ የኢትዮጵያን 80 ማህበረሰቦች አንዱ አድርጎ የሚይዝ፣ ለሃይማኖቶች ክብር የሚሰጥ በፍጹም አይደለም። ለዚህ ነው በደንብ አድርጌ አበጥሬ አይቼ የኦርቶማራ እንቅስቃሴ ከየትኛውም ኃይል ጋር የሚተባበረው አደገኛ ኃይልና ለዘመናት የምናውቃት ህወሓት፣ ከተፈጠረች ጀምሮ የኢትዮጵያ ሾታ ላይ መርገም የሆነች ህወሓት፣ ኦነግ ወደ ከተማ ገብቶ ሰላማዊ በሆነ መንገድ ሲታገል ትክክለኛ ኦነግ፣ ጫካ ውስጥ ሆኖ አሁንም የሚታኮሰው ሸኔ፣ ሶስቱም የአንድ ሳንቲም ሁለት ገጽታዎች ናቸው። እነዚህን ስንፋለም ብቻ ነው የኢትዮጵያ እድገት ወደፊት መሄድ የሚችለው። ሌቦችንም በደንብ ማየት የሚቻለው። መንግስት ምን ጥሪ እያደረገ ነው? እግዚአብሔር ይስጠው። ማንም ሰው ሰርቆ ማምለጥ የማይችልበት፣ ወላ ደንብ በሉት ወላ ምናምን፣ ሰርቆ ማምለጥ የማይችልበት transparent የሆነ system እየዘረጋ ነው። ትራፊክ በለው ምን በለው ግራ እስከሚገባው ድረስ ራሱ ሰጥቶ የሚይዘው ነው። ስለዚህ ትራፊኩ ምኑ ግራ እስከሚገባው ድረስ ዘመናዊ የሆኑ ካሜራዎችን ገጥመው ደካማ የሆነ መኪና ሳይቀር ይዘው በዛ ውስጥ በደንብ record አድርገው ዋጋውን እየሰጡት ስለሆነ የሌብነትን ምንጭ ከእያንዳንዱ አቅጣጫ እያጠፋ እየሄደ ነው ብልጽግና። ይሄም ነው የማናስባቸውን ገንዘቦች ያመጣ። ነገርኩ፣ በእናትህ ስማኝ ደግመህ፣ 900 ቢሊዮን ብር ዕዳ የነበረባትን ሀገር በባንክ 900 ቢሊዮን እሱን አጥፍቶ ወደ ራሱ ወስዶ 3 ትሪሊዮን ያስገባ መንግስት ነው የምልህ። 1.5 ትሪሊዮን ያስገባ ነው። 2.5 ቢሊዮን ዶላር የሚያወጣ የማዳበሪያ ፋብሪካ፣ የወርቅ፣ አስበህ ማታውቀው ነዳጅ፣ እያንዳንዱን ነገር ብትቀጣጥለው በ6 ዓመት አይደለም በ60 በ70 ዓመት ኢትዮጵያ ምን 70 በ100 ዓመት አይታ ማታውቀው ለውጥ ነው። በ100 ዓመት፣ ከዛ በፊት ተዋት የነበረችበትን ህይወት ስለሚታወቅ፣ በ100 ዓመት ኢትዮጵያ ያላመጣችው ለውጥ አሁን አምጥታለች። በ100 ዓመት አዲስ አበባ ያላመጣችው ለውጥ አሁን አምጥታለች። በእርግጠኝነት ነው የምናገረው። With full confidence፣ confident ሆኜ ነው የምናገረው። ስለዚህ ይህንን መሰብሰብ ተመልከቱ፣ ሲሰበሰቡም ራሱ
ነፍሰ ገዳይ በምንም አይነት ካባ ቢመጣ ድጋሚ ልቀበለው አልችልም። እኔ እንደ ግል አቶ ስብሐት ነጋ፣ አቦይ ስብሐት ነፍሰ ገዳይ ብቻ አይደለም፣ ኢትዮጵያን ወደ መቀመቅ ውስጥ የከተተ ግለሰብ ነው።
እውነት ነው።
ብልጽግናን ስለተቃወመልኝ ብዬ ስብሐት ነጋ ልደግፈው አልችልም።
እግዚአብሔር ይስጥሽ መቲ። ትልቁ ነገር ይሄ ነው። ብልጽግናን ስለተቃወመልኝ የሚለው ከዚህ መካከል ይህንን ያወጣሁት። ብልጽግናን ስለተቃወመልኝ በሚል፣ መንግስትን አፈራርሰን ሀገር መኖር የለባትም በሚል፣ የውጭ የጠላት አጀንዳ ነው የያዙት ያልኳችሁ ለዚህ ነው። በምንም ተአምር አንተ ከማትስማማው ሰው ጋር ብትደርስ እንደምትጠፋፋ እያወቅህ እንዴት አብረህ ትጓዛለህ? ከአንድ ሰው ጋር የሆነ ወንዝ ተሻግረህ ወንዙን እንደተሻገርክ እንደሚበላህ ካወቅህ እንዴት እንትን ትላለህ? ለምሳሌ አንበሳን ውሃ ላይ ሊሰምጥ ሲል ዋና ብትችል ይዘው ብትወጣ ይበላሃል። ስለዚህ ዋና ብትችል አንበሳን፣ ነብርን፣ ቀበሮን አታወጣቸው። ሲጨርሱ ከአንተ ጋር ነው ፍልሚያ የሚጀምሩት። የሚገዳደሉ ቡድኖች የመጨረሻ በምድር ላይ የሚጠላሉ አሁን የተሰበሰቡት ናቸው። የተቃውሞ ትዕይንተ ህዝብ፣ ከዛም በኋላ የተከናወኑት ትዕይንተ ህዝቦች ላይ ያሉትን ሰዎች ብታያቸው ታሪካቸው አንዳንዱ ተለጣፊ የሆነ፣ ከሶስቱ ቡድን አንዱ ውስጥ የምታገኙት ተለጣፊ ነው። አንዳንዱ በሁለት ቢላ የሚበላ ነው። ነገር ግን ሶስቱ አንኳሮቹን ስታያቸው በምንም ተአምር በምድር ላይ እንደነሱ የሚጠላላ የለም። ግን እየተጠላላ እንሂድ ይላሉ። ከተሻገርን በኋላ፣ የሆነ ቦታ ከደረስን በኋላ እኔም የምሰራውን አውቃለሁ ይላል ህወሓት። ልምዱ አለኝ። ኦነግ ላይ ዳማ እንደተጫወትኩበት፣ ጢባ ጢቤ እንደተጫወትኩበት ያለኝን ኃይል በመጠቀም ተመልሼ ስልጣኑ የምጠቀመው እኔ ነኝ። አብሮኝ የመጡ ሰዎችማ አድራሻቸውን ስለማቅ ጆሮ ጆሮአቸውን ይዤ አስገባቸውና የባለፈውን ስህተት አልደግምም፣ የበለጠ ጠርንፌ ይዛለው፣ ሰባት እጥፍ ከፍቶ ይመጣል። የነ ጀዋር ቡድን ደግሞ፣ በጀዋር ልጥራው፣ ቡድን ደግሞ ከፍተኛ ፍላጎት ምንድን ነው? እዛ ከገባን ሱሉልታ፣ ሰበታ፣ አለም ገና ምናምን እዛ ዙሪያውን ያለው የኦሮሞ ኃይል ነው። እነሱን ይዘን እንጨፈልቃቸዋለን ብለው ያስባሉ። የኦርቶማራው ቡድን ደግሞ እኛ እንግባ እንጂ አዲስ አበባ ውስጥ ጠንካራ ሴል አለን፣ አቅራቢያው ላይ ቅርብ ቅርብ የሆኑ ቦታዎች አሉ። በተወሰነ በ60 ኪሎ ሜትር በምናምን radius ውስጥ ያለ ኃይል አለን። ይህን ኃይል በየትኛውም ሆነ በየትኛው መንገድ አሳልፈን እናመጣለን። ሲጀመርም አብረን ነው የምንገባው የሚል ነገር አለ።